السلام عليكم ورحمة الله وبركاته። አስደሳች ዜና! ዳዕዋ ሰለፊያ በደሴ በወንድማችንና አስተማሪያችን አቡ ኒብራስ ሙስጠፋ አብደላህ ጀምዕያ ከየት ወዴት በሚል ርዕስ የተዘጋጀውን ተከታታይ ሙሐደራ ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። በሙሐደራው ውስጥ የተዳሰሱ ዋና ዋና አርዕስቶች፣ አንደኛ፣ የጀምዕያ ትርጉምና መስራች፣ ሁለተኛ፣ ጀምዕያ የተመሰረተችበት ዓላማ፣ ሶስተኛ፣ ጀምዕያ ወደ ሙስሊሙ ዓለም እንዴት ገባች፣ ማንስ አስገባት፣ አራተኛ፣ የጀምዕያ አደጋዎችና መፈክሮች፣ አምስተኛ፣ የጀምዕዮች ሹብሃዎችና በዑለማዎች ፈተዋ ላይ ያደረጉትን ማጭበርበር። እነዚህና ሌሎች አርዕስቶችንም አካቶ ይዞላችሁ ቀርቧል። በመሆኑም ይህንን ሙሐደራ ላልደረሳቸው በማድረስ ኡማውን ከጀምዕያ አደጋ ለመታደግ የበኩልዎን ስበብ ያድርሱ። ዳዕዋ ሰለፊያ በደሴ።
وقل جاء الحق وزهق الباطل إن الباطل كان زهوقا.
بل نقذف بالحق على الباطل فيدمغه فإذا هو زاهق ولكم الويل مما تصفون.
جمعية ማለት الجمعية هي تعبير سياسي اجتماعي يطلق عادة على تجمع عدة أشخاص للدفاع عن مصالحهم المشتركة። ይሄ ነው definition ኗ ገለጻው። ዓለማችን ላይ እንደው የሰው ልጆች ከመጡ ጀምሮ ትልቁ ዋናው የመጀመሪያው መሰረታዊ ጀምዕያ ወይም ማህበር የሚባለው ይህ አይነት فكر የአስቀያሚ የሆነ فكرة አስተሳሰብ የተፈጠረው ማን የምትባለዋ ነው? ማሶንያ የምትባለዋ ነው። ይቺ ጀምዕያ ማህበር የምትባለው من أقدم الوسائل የዱሮ መጠቀሚያ ናት። التي استخدمها اليهود አይሁዶች የተጠቀሙባት መሳሪያ ናት። ለምን? لنشر أفكارهم المسمومة መርዛማ የሆነ አስተሳሰባቸው በኡማው ውስጥ ለመክተት። وهي الماسونية እሷ ማን ትባላለች? ማሶንያ ትባላለች። ሙስሊሙ ኡማ ውስጥ የመጀመሪያዋ የማሶንያ ልጅ ጀምዕየቱል ኢትሃድ ወተረቂ የምትባለዋ ማህበር ናት። ቱርክ ላይ ነው የተመሰረተችው። ምንድናትና ጀምዕያ አስሏ ምንድነው? የማሶንያ የልጅ ልጅ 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 ናት። ቅማያቷን እንዝላቷ ማሶንያዎች አዳፋቸው፣ ግባቸው፣ ዓላማቸው፣ target ኣቸው ነው إنكار وجود الله تبارك وتعالى አላህ سبحانه وتعالى መቃወም ቁጥር አንድ ዓላማቸው ግባቸው ይሄ። لنشتغل بأيد خفية نشيطة لنشتغل እንስራ፣ አባሎቻችን ሆይ ለአባሎቻችን እንስራ እንታገል። بأيد خفية نشيطة active በሆነችና ድብቅ በሆነች እጅ ውስጥ ለውስጥ እንሂድበት። ولننسج الأكفان ከፈንን እንስፋ እናዘጋጃለን። التي سوف تدفن فيه جميع الأديان ሃይማኖትን ሁሉ ከፋፍለን የምንቀብርበት ምን እናዘጋጃለን? ከፈንን እንስፋ፣ ከፈንን እንስፋ። አያችሁ ዓላማቸው የሚለቁት ሹብሃ አያመንም፣ እንደውም አይጎረብጠንም። የእነሱ ሹብሃ አይጎረብጠንም። ማመን ይቅር አይጎረብጠንም፣ አይጎረብጠንም። በሰለፊዮች ላይ የሚያደርጉት ረድ ምንም ዋጋ እንደሌለው እናውቃለን። ሰለፊዮች ተራሮች ናቸው። እንደውም ልንገራችሁ የጀምዕዮች ረድ በሰለፊዮች ላይ ምንድነው? በሰለፊዮች ላይ እነሱ የሚያደርጉት ረድ ጉንዳን ሲሆንበት የሳምንታት ማለት ነው። ምን ታመጣለች? ምንም አታመጣም። ይሰማታል እንዴ? خيطكم العنكبوتية لا يصيد أسدا የእናንተ ይህ የሸረሪት ድራችሁ አንበሳን አያስርም፣ አንበሳን አያድንም። ምክንያቱም ምንድን ነው? የሸረሪት ድር ነው። إن صاد إنما يصيد الذباب والعنكبوت نفسها ከያዘም የሚይዘው ዝንብንና ምንድን ነው? ዝንብንና ራሷን ሸረሪትን ነው ከጠለፈ የሚጠልፈው። የእነሱ ሹብሃ እኛን አይይዝም። ይሄ ወጣት ኢኽዋንያ የገባው ወጣት ከኢኽዋንያ ራሱን እየፈነቀለ የመጣ ወጣት ጀምዕያ ወላ ትፋትለዋለች እንዴ? አበደን። ኧረ ይሄም አይታሰብም። እንዳለ ታውቃላችሁ፣ الخير كل الخير እንደው መልካም ነገር ማለት አለ እንደው በየትኛውም አቅጣጫ ሙሉ መልካም ነገር ማለት في هدم الجوامع والكنائس ቤተክርስቲያንና መስጊዶች ማፈራረስ ነው። والشر كل الشر እንደው አደጋ የአደጋ ሁሉ ቁንጮ አደጋ ما بين العمائم والقلانس ከኩፍያ በታችና ከጥምጣም ስር ያለ ጭንቅላት ነው።
ما هم رجال في الله فيكم እነዚህ እኮ እናንተ ውስጥ የአላህ ሰዎች የአላህ ወንዶች እንዳይመስሏችሁ። بل هم القوم الأبالس እነዚህ መሻይኾች ፈትዋ ሰጪዎች እነሱ ኢብሊሶች ናቸው። እብን መስዑድ center ምናምን ነገር ብለውታል ቀይረው ምን ነበረች ጀምዕየቱ ናጃ ከዛ ሲያወላውላትና ሲመቷት ሲኮረኩሟት ሰለፊዮች አሁን ደግሞ የእንትን እብን መስዑድ center አያችሁ ፌካቸው እኮ ነው ይሄ ፌካቸው ነው። ይሄ ፌካቸው ነው። الأسماء لا تغير الحقائق። ኢኽዋንንና ጀምዕዮች ላይ ረድ ማድረግ አህያ አስሮ መውገር ባመጡት ሹብሃ በራሳቸው ድጅኖ ራሳቸው ባዘጋጁት ድጅኖ እንኮረኩማቸዋለን። ወደፊት ደግሞ ኩርኮማውን ነው የምናዘጋጀው። ተባባን አይደል? ኩርኮማውን ኢንሻአላህ ቢኢዝኒላህ።
هذا بيان للناس وهدى وموعظة للمتقين.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، فسلام الله عليكم ورحمة الله وبركاته. ኢንሻአላህ መጀመሪያ የምንለው የአህሉ ሱነት ወልጀማዓ የሰለፊዮች አመለካከት ወይንም ደግሞ ሰለፊያነትን፣ አንድነትን፣ በተውሂድ ላይ ተባብሮ መሄድን፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና እንዲሁም የሰለፎችን አካሄድ የተረዳ ሰው ምንድነው ለጀምዕያ አመለካከቱ? ጀምዕያ ሙብተድዓ ሙሕደሳ አዲስ መጤ ተለጣፊ እንደሆነች ነው። እንደውም وأقول تأسيس الجمعية فكرة إبليسية وآلة تدمير للماسونية اليهودية وطريق إلى الحزبية የነዚህ መንደርደሪያ ናት። تأسيس الجمعية فكرة إبليسية ኢብሊሳዊ አስተሳሰብ ናት። وآلة تدمير እንዲሁም ደግሞ የማውደሚያ መሳሪያ ናት። የነማን? للماسونية اليهودية አይሁዳዊ ለሆነችው ለማሶኒያ ማለት ነው። وطريق إلى الحزبية ወደ ሕዝብያ መንደርደሪያ መሸጋገሪያ ድልድይ ናት። إنما أردت أن أتكلم حول هذه الفكرة الشيطانية መናገር የፈለኩበት ያነሳሳኝ ነገር አለ። ለምን? لأن الجمعيين أخذوا ينشرون أفكارهم المسمومة بين الناس عموما وبين الطلبة الجامعة خصوصا። ምክንያቱም ጀምዕዮች በተለያየ አካሄዳቸውና እንዲሁም በሶትያቶቻቸው በመጽሐፎቻቸው እየጻፉ ይህንን እብሊሳዊ አካሄድ የሆነን ኡመተል እስላምን ለመበታተን ለመሰነጣጠቅ የማሶንያዎች ተላላኪ በመሆን ወይም ደግሞ በእጃዙር እነሱ የሰሩትን የነሱን ሴራ ምድር ላይ በመዋል ትልቅ ተሳትፎ እያደረጉ ስለሆነ ነው። በተለይም ኡመተል እስላም መካከል አንደኛ ትልቅ አስተዋጽኦ እያደረጉ ነው። በተለይም በዩኒቨርሲቲ ተማሪዎችና ትምህርት ተኮርነን ትምህርት የቀመስነን የተማርነን በሚሉ ሰዎች መካከል ይሄ ከፍተኛ የሆነ አደጋ እየጣሉ እንደሆነ ነው። ስለዚህ ነው መናገር ስላለብን ነው የምንናገረው ኢንሻአላህ። ምክንያቱም አላህ Subhanahu Wa Ta'ala በእኛ ላይ አደራ ጥሎብናል። እርስ በርሳችን መመካከር አለብን። የወደቀ ይውደቅ የዳነ ይዳን የሚባል ነገር የለም። አላህ Subhanahu Wa Ta'ala يقول والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። አላህ Subhanahu Wa Ta'ala በዘመን በጊዜ እምላለሁ አለ። إن الإنسان የሰው ልጅ لفي خسر ኪሳራ ውስጥ ነው አለ። إلا الذين آمنوا እነዛ ያመኑት ሲቀሩ وعملوا الصالحات አምነው ደግሞ በመልካም ስራ የተገበሩት ሲቀሩ وتواصوا بالحق በጥሩ በሐቅና በእውነታ ላይ አደራ የተባባሉት ሲቀሩ وتواصوا بالصبر በጽናት ላይና በትዕግስት ላይ አደራ የተባባሉት ሲቀሩ። አደራ መባባል የአህሉ ሱና የሰለፊዮች አካሄድ ነው። ይህ የአላህ ትእዛዝ ነው። ስለዚህ እነዚህ ሰዎች ውስጥ እነዚህ አራት ባህሪ ካላቸው ሰዎች ተርታ ለመመደብ ምን ያስፈልገናል? وتواصوا بالحق ያለውን የግድ መያዝና መረከብ በውስጣችን ማስቀመጥ አለብን። አላህ Subhanahu Wa Ta'ala يقول عن نوح عليه السلام ስለ ነብዩላህ ኑህ ሲናገር እንዲህ ይላል፣ وأنصح لكم እመክራችኋለሁ፣ አደራ እላችኋለሁ፣ وأعلم من الله ما لا تعلمون እኔ እናንተም የማታውቁትን ከጌታዬ አውቃለሁ አላቸው ኑህ عليه السلام ህዝቦቹን ሲመክር። وكذلك قال عن هود وصالح وشعيب ስለ ነብዩላህ ሹዓይብም ስለ ሷሊህም ስለ ሁድም ይህንን አትቷል። አላህ Subhanahu Wa Ta'ala ነግሮናል። ኡመታቸውን ሲያስተምሩ ነበር። ومن النصيحة ሰዎችን ከመምከርና ከእኩይ ተግባር እንዲወጡ በተውሂድ ላይ በአንድነት ላይ የነብዩን عليه الصلاة والسلام ሱና የሰለፎችን ግንዛቤ ይዘው ቋሚ የሆነ ወጥ የሆነ አካሄድ እንዲሄዱ አንደኛ ከነሲሐ ውስጥ ይመደባል። ምን القيام بالأمر بالمعروف والنهي عن المنكر ከመጥፎ መከልከል በመልካም ማዘዝ፣ امتثالا لقوله تعالى አላህ Subhanahu Wa Ta'ala ስላዘዘ ምን ብሏል? ولتكن منكم أمة ከእናንተ ውስጥ ህዝብ ትኑር ይላል። يدعون إلى الخير ወደ መልካም የሚያዙ የሆኑ የሚጠሩ የሆኑ በመልካም የሚያዙ ወደ መልካም የሚጠሩ፣ وينهون عن المنكر ከመጥፎ የሚከለክሉ ይኑሩ ከእናንተ ውስጥ ብሏል። وأولئك هم المفلحون ስኬታማ ሰዎች ማለት የፈለጉትን የሚያገኙና የሚጎናጸፉ ማለት እነዚህ ናቸው ይላል አላህ። እነማን? በመልካም የሚያዙ ከመጥፎ የሚከለክሉ እያለ ነው አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ይህንን ተግባራዊ ለማድረግ ወደ ክልከላ ጀምዕያም ከሚከለከሉት ነገራቶች ውስጥ አንዷ ናት። እንደውም ምን አለ መሰላችሁ አንድ የተከሰተ ነገር አለ። عن قيس بن مسلم عن طارق بن شهاب عن أحد وهذا الحديث عن أبي بكر ነው። እንዲህ ይላል قال أول من بدأ بالخطبة يوم العيد قبل الصلاة مروان። መጀመሪያ በኑ ኡመያዎች ወይንም ደግሞ የኡመያ አገዛዝ በነበረበት ጊዜ እንዲህ ነበር ያደረጉት። ኹጥባውን የዒድ ሶላት ተሰግዶ ነው አይደል ኹጥባ የሚኸጥበው። ነገር ግን እነሱ ኹጥባውን ከሶላት በፊት ቀድመው አስቀመጡት። ለምን እንደሆነ ታውቃላችሁ? ምክንያቱም ህዝብ ሰልችቶታል የነሱን ንግግር መስማት። ስለሰለቸው ከሰገደ በኋላ ኹጥባ ላይ ቢቆሙ ትቷቸው ግር ብሎ ነው ሰግደዋላ አይፈልግም፣ በቃ ይሄዳል። ስለዚህ ለሶላቱ ብሎ እንዲጠብቅና ለሶላቱ ሲል እዛ ስለሚቀመጥ የግድ ያዳምጣቸዋል ሶላቷን እየጠበቀ። ስለዚህ ኹጥባውን ምን ላይ አደረጉት? قبل الصلاة አደረጉት። ይሄ የነቢን عليه الصلاة والسلام ሱና የተቃረነ ነው። ይህን ሲያደርግ መርዋን فقام إليه رجل የሆነ ሰው ተነሳና እንዲህ አለው፣ فقال الصلاة قبل الخطبة። ይኸው መርዋን ኹጥባ ሶላት ከኹጥባ በፊት ነው። መጀመሪያ አሰግድና ከዛም በኋላ ኹጥባህን አድርጋለሁ። አያችሁ ጀግና ማለት ነው። فقال قد ترك ما هنالك አለና መለሰለት። ያ የድሮ እኮ ቀረ፣ አሁን አዲስ ነው አካሄዳችን በዚህ form ነው አለ። ይህንን ሲለው فقال أبو سعيد الخدري رضي الله تعالى عنه ታላቁ ሰሃቢይ እንዲህ አለ፣ أما هذا فقد قضى ما عليه ይሄ ግዴታውን ተወጣ አለ። ምክንያቱም نهي عن المنكر ነበረ፣ ነህይ አድርጓል። የተሰራውን ነገር የነቢን عليه الصلاة والسلام ሙኻለፋ ሲመለከት እረፉ ታው አለና ከለከለው ሰውየውን። ምክንያቱም سمعت رسول الله صلى الله عليه وسلم يقول መላእክተኛውን እኔ ሲሉ ሰምቻቸዋለሁ አለ። ማን? አቡ ሰዒድ ማለት ነው። ሰምቻቸዋለሁ። من رأى منكم منكرا ከእናንተ ውስጥ መጥፎ እኩይ ተግባር ያየ ሰው فليغيره بيده በእጁ ይቀይራሉ መላእክተኛው። فإن لم يستطع ካልቻለ فبلسانه በአንደበቱ ይናገር ያስተምራሉ። فإن لم يستطع መናገርንም ካልቻለ ከአቅሙ በላይ ከሆነበት فبقلبه በልቡ ይጥላ። ذلك أضعف الإيمان ይህ ከኢማኑ ደካማው ክፍል ነው አሉ ነቢ عليه الصلاة والسلام። ይህን ሰምቻለሁ፣ ይሄ ሰው ግዴታውን ተወጥቷል። ምክንያቱም ከልክሎታል፣ ኹጥባን አትቀየር ቦታውን ብሎ ማለት ነው። لقد فشت في هذه الآونة الآخرة እንደምናውቀው እንደሚታወቀው አሁን ባለንበት ሰዓት ውስጥ የተንሰራፋና እጅግ አጥለቅልቆ እየተገኘ ያለበት ጉዳይ አለ። بين أوساط المسلمين عموما والسلفيين خصوصا በተለይም ሰለፊዮች መካከል ላይ የተፈጠረ በሰለፊዮች መካከል እያመጡ ከሰለፊዮች እያደኑ ዑለማዎችን ማደኛ ወጣቶችን ማደኛ ያደረጓት አለች። ይቺ ጠሪቃ هي طريقة جديدة مخترعة የተፈለሰፈች አዲስ መጤ ጎዳና ናት። መጤ ጎዳና ናት። እናቃታለን ወደፊት بإذن الله። يقال لها جمعية ምን ትባላለች? ጀምዕያ ትባላለች። ማህበር የሚሏት ናት። تحت ستار العلم والدعوة والتوحيد በተውሂድ أمر بالمعروف نهي عن المنكر ወይንም ደግሞ ዒልም ፍለጋ፣ ጠለበተል ዒልምን ኺድማ፣ መስጊድ ለመገንባት፣ ጉድጓድ ለመቆፈር፣ እንዲሁም ደግሞ የቲሞችን ለማንከባከብ ይህን ሁሉ ቅብ ቀብተው አምጥተዋታል። ፈኢዘ አልአያሙ ተክሽፉ ሐቂቀተሃ ወፊትነተሃ፣ ፊትናዋን እውነታ ገጽታዋን ይኸው ጊዜ ፈታ ያወጣት ጀመር። ጉዷ ወጣ መጨረሻ ላይ أنها حزبية عصرية مغلفة፣ ዘመናዊ አዲስ ፓርቲ ነው የምትባለው። مغلفة የተከናነበች፣ ጥሩ ኩታ ወይንም ጥሩ ጋቢ ያለበሷት የተከናነበች የተሸፋፈነች ምንድናት? حزبية ምንድን ኩታ ምን ጋቢ ነው የለበሰችው? እስላማዊ ወይ ደግሞ ወደ ተውሂድ ጥሪ፣ መስጂድ መገንባት፣ የቲሞችን ማንከባከብ፣ ዳዕዋችንን በትክክል ማስኬድ የምትባል ነገር ነው ተከናንባ የመጣችው። فالواجب على المسلم إنكارها፣ በእያንዳንዱ ሙስሊም ላይ የሚወጅብበት ይችን መቃወም ነው፣ መቃወም ነው ከወዲሁ። بل إزالتها عن أوساط المسلمين፣ ብሎም ከሙስሊሞች መካከል ድምጥማጧ መጥፋት አለበት። لأنها تسبب الفرقة والاختلاف፣ ልዩነትን፣ መከፋፈልን፣ መሰነጣጠቅን፣ እርስ በርስ መጨቃጨቅን፣ መነታረክን ታመጣለች። الذي نهانا الله عنه في كتابه፣ አላህ سبحانه وتعالى በቁርአን የከለከለልን وعلى لسان رسوله በመላእክተኛው አንደበት ምክንያት የከለከለንን አላህ የከለከለልን መሰነጣጠቅ ታመጣለች። አላህ የከለከለልን ተሐዙብ ታመጣለች። አላህ የከለከለልን የእርስ በርስ ጭቅጭቅ ንትርክን ታመጣለች። ለዚህ ሁሉ ተተሰበብ በቃ ይቺ ቢድዓ ያልሆነች ምን ቢድዓ ሊሆን ነው? ይሄ ቢድዓ ያልሆነ ምን ቢድዓ ሊሆን ነው? لأنه مخالف لقوله تعالى፣ ምክንያቱም ይህ ስሪት ከአላህ ንግግር ጋር ይጋጫል። الله يقول ምን ይላል አላህ? واعتصموا بحبل الله جميعا ولا تفرقوا፣ በአላህ سبحانه وتعالى ገመድ ላይ አንድ ሁኑ። فسره أكثر المفسرين الحبل هو القرآن፣ ቁርአን ብለው ፈስረውታል። ቁርአን ብለው ፈስረውታል። واعتصموا ተሳሰሩ፣ بحبل الله በአላህ ገመድ ላይ جميعا ሁላችሁም ተሳሰሩ፣ ولا تفرقوا አትበታተኑ፣ አትሰነጣጠቁ፣ አትቆራረሱ፣ አትከፋፈሉ እያለ ነው አላህ። አላህ እየከለከለ ነው መሰነጣጠቅን። አላህ አንድነትን እያዘዘ ነው። ከአንድነት አውጥቶ ወደ መሰነጣጠቅ ወደ መከፋፈል መንስኤ የሚሆን ነገር ሁሉ ይህ ተሐዙብ እኮ ነው። ይህ ቢድዓ ያልሆነ ምን ይሆን ቢድዓ? ማን ነው ቢድዓ? ምን አይነት ነው? ልብሱ ምንድነው? ከለሩ ምንድነው? ይሄ ቢድዓ ካልሆነ መሰነጣጠቅ ከአላህ ንግግር ጋር ሙኻለፋነት ያመጣ ነገር፣ ተሐዙብን የሚያመጣ ነገር፣ ፓርቲነትን የሚያመጣ ነገር፣ ጎጠኝነትን፣ ጎሰኝነትን፣ ተቅሊደል አዕማን ተዓሱብን የሚያመጣ ነገር፣ الولاء والبراء الضيق የሚያመጣ ነገር ይሄ ቢድዓ ያልሆነ ምን ቢድዓ ሊሆን ነው? هذا أمر الله የአላህ ትእዛዝ እኮ ነው። واعتصموا بحبل الله ትእዛዝ እኮ ነው። አንድ ሁኑ በአላህ ገመድ ላይ በቁርአን ትእዛዝ እኮ ነው። الأمر للوجوب ዋጅብ ነው፣ ዋጅብ ነው። በዋጅብነት ነው የምንይዘው። ደግሞ የዚህ ሙቃቢል ጀምዕያ ዋጅብ ስለሆነች ነው እንዴ? ለምን ትተዋት እነሱ ወደዛ አይመጡም? ወደሌለበት ወደ አስሉ ለምን ወደ አስሉ አይመጡም? እንደ ዋጅብ አድርገው ለምንድን ነው የሚሰነጣጥቁት ሰው? ይህ እኮ ነው ጥያቄያችን። ደግሞ መቼም አይመልሱትም። አላህ Subhanahu Wa Ta'ala يقول ولا تكونوا كالذين تفرقوا واختلفوا፣ እንደነዛ አትሁኑ እንደተሰነጣጠቁት እንደተከፋፈሉት። من بعد ما جاءهم البينات፣ ምን ከመጣላቸው በኋላ አናቅጹ ገለጻው ማብራሪያው ከደረሳቸው በኋላ እንደተበታተኑት እንደነሱ አትሁኑ ብሎ አላህ ከልክሏል። ወኡላኢከ ለሁም ዐዛቡን ዐዚም፣ እነዚህ ከባድ የሆነ ቅጣት አላቸው ተረጋግጦላቸዋል ይላል። ወየቁሉ አይዳ አሁንም አላህ Subhanahu Wa Ta'ala ይላል አንድ እንድንሆን ወደ አንድነት ጥሪ ሸሪዓን እንዳንቃረን መከፋፈልን እየከለከለ ወደ አንድነት እየጠራን ይህንን የሚለው አላህ Subhanahu Wa Ta'ala። አሁንም እንዲህ ይላል መከፋፈል፣ መሰነጣጠቅ፣ መቆራረጥ፣ የተለያየ ማዶ ለማዶ ሆኖ መተራረፍ፣ እንዲሁም ደግሞ እርስ በርስ የጦርነት አውድማ እስከ መክፈት ድረስ፣ እስከ መደባደብ፣ እስከ መነታረክ፣ መንሃጅ ለይቶ የራስ የራስ እስከ ማድረግ ድረስ እስከዚህ ድረስ ይሄ እነማን ባህሪ ነው? هذا صفة الكفار صفة المشركين የሙሽሪኮች ባህሪ ነው። ይኸው እንዲህ ይላል አላህ ولا تكونوا من المشركين ከአጋሪያን አትሁኑ አለ። من الذين فرقوا دينهم እነዛ እምነታቸውን የከፋፈሉ የሆኑት እንደነሱ አትሁኑ። وكانوا شيعا የተለያየ group ና ፓርቲ እንደሆኑት እንደነሱ አትሁኑ። كل حزب እያንዳንዱ ፓርቲ ይገርማል بما لديهم فرحون ራሳቸው ዘንድ ባለው ደስተኞች ናቸው አለ አላህ። እነማን ዘንድ ባለው? ራሳቸው ዘንድ ባለው ከኛ በላይ አዋቂ ከኛ በላይ ለዚህ የቆመ ማን ነው ይላሉ። ከዚህ በላይ ጥፋት አያችሁ፣ ይሄ እኮ ከቅጣት በላይ ቅጣት ነው። አንድ ሰው ጥፋተኛ መሆኑን አውቆ ኧረ አጥፍቼ ሊሆን ይችላል ብሎ ራሱን ቆም አድርጎ አስቦ ወደ ሐቅ መምጣት ማለት እኮ ትልቅ ነገር ነበር። ነገር ግን አላህ Subhanahu Wa Ta'ala ቀጣቸው። በምን? ኩሉ ሕዝብ ቢማ ለደይህም ፈሪሑን፣ እያንዳንዱ ፓርቲ ራሱ ዘንድ ባለው ምን ይላል? ይደሰታል፣ ደስተኛ ነው። ይሄ ሌላ ቅጣት ነው፣ ሌላ ቅጣት ነው።
إخواني، كما تعلمون እንደምታውቁት አንድ ነገር አለ። ምን አለ? أن الشيطان ሸይጣን لم يفتأ جاهدا كما أخبر الله تعالى من حين قال ካለበት ሰዓት ጀምሮ እስካሁን በትግል ላይ አልደከመም፣ አልሰለቸም። ሸይጣን አልሰለቸም፣ አልደከመም። በተሰማራበት የዛተበትን ነገር እየተገበረ ነው። ምን ብሎ ነበር? لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። አላህ سبحانه وتعالى እንዲህ ይለናል ስለ ኢብሊስ። ኢብሊስ እንደዚህ ብሎ ዝቷል። لآتينهم እመጣባቸዋለሁ ብሏል። አልለቃቸውም፣ እመጣባቸዋለሁ። من بين أيديهم ከፊት ለፊታቸው እመጣለሁ፣ ومن خلفهم ከኋላቸውም እመጣለሁ፣ وعن أيمانهم በቀኞቻቸውም በኩል እመጣለሁ፣ وعن شمائلهم በግራዎቻቸውም በኩል እመጣለሁ። አንዱን ቀዳዳ ሲዘጉብኝ በሌላ ቀዳዳ እመጣለሁ፣ አንዱን ሲያውቁብኝ በሌላ ባልነቁት በኩል እመጣለሁ። አልለቃቸውም ማለት ይህን የማለው ማን ነው? ኢብሊስ ሸይጣን እኮ ነው የማለው። ሸይጣን ይህን ምሏል። ከማለበት ሰዓት ጀምሮ አልደከመም። የሆነ ስታውቅበት በሌላ ቀዳዳ ይመጣል። ያን ቀዳዳ ስትዘጋበት ሌላ ቀዳዳ ይከፍታል። የተለያየ ነገር አያችሁ። ولا تجد أكثرهم شاكرين ብዙዎቹን አመስጋኝ ሆነው አታገኛቸውም ማለት አላህ Subhanahu Wa Ta'ala እኮ ነው እንደዛ የሚለው። ይኸው አታገኛቸውም፣ እኔ ራሴ መንሃጅ ውስጥ ራሴ አካሄድ ውስጥ አስገባቸዋለሁ አለ። እንደሚታወቀው ሸይጣን ኢብሊስ በአጋር በእንትኖቹ እሱን በሚቀበሉት በሚሰሙትና ስሜታቸውን በሚከተሉ ሰዎች ላይ እስካሁን ድረስ እየነፋ ነው፣ እየነፋ ነው። የተለያየ ነገር ማለት ነው። ሱሙን መርዙን እየረጨ ነው። من الأفكار الشيطانية والشبه الفتاكة والوساوس الخفية ድብቅ የሆነ ስውር የሆነ እንዲሁም ደግሞ ሰይጣናዊ አስተሳሰብ እየሰጣቸው እሱን እየደጎማቸው እነሱን ደግሞ በህዝብ ውስጥ እያስገቡ ነው። فإنه ተመልከቱ፣ فإنه بعد أن فشل ከከሸፈበት በኋላ أصحابه بعد أن فشل أصحابه የሸይጣን ወዳጆች፣ የሸይጣን አጋሮች፣ የሸይጣን ተላላኪዎች፣ የሸይጣን ካድሪ የነበሩት እነዚህ ሙብተዲዓዎች فلما أن فشل أصحابه في رفع شعارات الفرق والطوائف የቡድኖችን የፊርቃዎችን መፈክር ማንሳታቸው ከፍ አድርገው ማውለብለባቸው እነማን ሙብተዲዓዎች ሲከሽፍበት والاعتزاز بها በሷ መኩራትም ሲከሽፍበት በምን ማለት ነው? የሙዕተዚላዎች፣ የጀህሚያዎች፣ የፋጢሚያዎች፣ የቀራሚጣዎች፣ የኢኽዋንዮች፣ የተብሊግዮች እንዲሁም ደግሞ የሱፍዮች የነዚህ ባንዲራ ሲያውለበልቡ ነበር አይደል? ማልኳቸው ሸይጣን ይኸው ሲያውለበልቡት ነበር። ይሄ ሲወድቅበት ባንዲራው ሲከሽፍበት በምን ምክንያት? بسبب ما أصابهم من سهام الجرح والتعديل በጀርሕና በተዕዲል ዑለማዎች በጀርሕና በተዕዲል ቀስት ሲጠነብዟቸውና ሲጠብሷቸው ተንጠባጠቡ ዱዓቶች አይደል እንዴ? ወደቀ፣ ጀህሚያም ወደቀ፣ ሙዕተዚላም ወደቀ እንዳለ ሺዓ የለም አቅም የላቸው፣ ሱፍያም ወድቋል የለም አቅም የለውም። ወጣቶች መካከል ላይ እኮ ኢኽዋንያ ነግሳ ነበር አንጠባጠቡት እንዳለ። ይሄ ሁሉ የጣላቸው የማን ቀስት ነው? የጀርሕ ወተዕዲል ጀርሕ ወተዕዲል ጣሏቸው። እንትና ሙብተዲዕ ነው እንዳቀራሱ ጋር እንዳደርስ ዳዕዋው እንዳሰማ ጠብ አደረጉት። ማን ያዳምጣል እሱን ዳዕዋ? ማን እሱ ጋር ቁጭ ብሎ ተዘብዝፎ ያንን መጥፎ መጥፎ መልእክት የሚያዳምጠው ማንም የለም። ዑለማዎች ጠብጥበው ጥለዋቸዋል። ለዚህ ነው የጀርህ ወተዕዲል ቀስት እየጠበሰ ሲጥላቸው ወደቁበት ተላላኪዎቹ። ጀምዕያም ወደቀች፣ ተብሊግ ኢኽዋንያም ወደቀች፣ ተብሊግም ወደቀች። የዚህ ጊዜ የሆነች ሴራ ጠነሰሰ። ምን አደረገ? نفث فيهم من جديد فكرة شيطانية خبيثة አዲስ ሌላ ወጥ ፋብሪካ ወይንም ደግሞ ሌላ ምርት ቀየረ ማለት ነው። ተመለከቱ ምን አላቸው? እንደ አላቸው መጥፎ አስተሳሰብ أحدثوا في الناس الجمعيات الخيرية አለ። በቃ ኢኽዋን አልተሳካም፣ በተብሊግም መምጣት አልቻልንም፣ በሱፍያም እንግዲህ አልተቻለም። ስለዚህ ምን አድርጉ አላቸው? በሌላ ቀዳዳ መጣ። አሁን እነማን መካከል ለማስገባት ነው? ሰለፍዮች በዚህ ብቅ ሲል ሲመቱት ቀንዱን ሲሉት ሲወድቅ የሚወድቀው እሱን እኮ አይደለም። ሸኽየው ሲመጣ ዳዒው ሲመጣ على أكتاف هؤلاء العلماء በእነዚህ ዑለማ السوء ጀርባ ላይ በእነሱ ትከሻ ላይ ሆኖ ተንጠላጥሎ እኮ ነው ሰውን ወደ ጥመት የሚከተው አይደል እንዴ? እነዚህ ሲጣሉበት አብሮ ይወድቃል። ስለዚህ ሌላ መቀየር አለበት፣ ሌላ ዘዴ፣ ሌላ system። አያችሁ ሸይጣን لآتينهم ብሏል። አልሰለችም። لآتينهم ብሏል። لآتينهم ብሎ ዝቷል።
من بين أيديهم ومن خلفهم። ስለዚህ أحدثوا في الناس الجمعيات الخيرية፣ እስኪ جمعيات الخيرية በጎ አድራጎት ድርጅት ማህበር መስርቱ አላቸው። والتي ظاهرها خدمة الإسلام፣ ዛሂሯን ገጽታዋን ከላይ ከላይ ስታያት ሙስሊሞችን መኻደም ነው ማገልገል፣ ወይንም وأهله የእስልምና ባለቤቶችና እስልምናን ማገልገል፣ ይህን ነው አቅፋ የያዘችው። ይገርማቸዋል። وكفالة اليتيم والأرملة፣ እንዲሁም ደግሞ ትዳር የሌላቸው ሴቶችና ባል የሌላቸውን ሴቶችና የቲም ህፃናቶችን ማሳደጊያ የሚል ሽፋን ነው የተሰጠው። ስሙ በደንብ አድርጋችሁ ያዙ። بما يكون به العزف على وتر عواطفهم። ይችን ያመጡባት ዘዴ ጀምዕዮች የራሳቸው ስትራቴጂ አላቸው። ከኋላ ማሶንያ እየገፋ ሲያመጣቸው የራሳቸው ስትራቴጂ አለ። እዚህ ያሉት እኮ እንጭጭ ናቸው፣ ምንም አያውቁም። እነዚህ ተራምደው አይሄዱም፣ የትም የሚሄዱ አይደሉም። እነዚህን አይደለም ከኋላ የሚገፋውን ገፊውን ነው ማየት ያለብን። ማሶንያ እነግራቸዋለሁ። ማሄል ማሶንያ ማን እንደሆነች እንረዳለን ኢንሻአላህ። እነሱ ናቸው እኮ የሚገፏቸው። ስለዚህ እነዚህ ሰዎች የቲምን ማንከባከብ እንዲሁም ደግሞ ትዳር የሌላቸውን ሴቶችና ወንዶች ማጋባት፣ መስጊድን መገንባት፣ ጉድጓድ መቆፈር፣ ሌላስ ምን አለ? አባር በሌለበት አካባቢ ማለት ነው። እርዳታ መስጠት ለጦለበተል ዒልም እንዴት ናቸው እንደው ተመችቷቸዋል ቂራቱ እየተባለ በዛው ደጎም ማድረግ መቶዎችን ኖቶችን ማለት ነው። ይህንን በመስጠት ይችን ዘዴ የፈጠሯት ለምን እንደሆነ ታውቃለህ? በእነዚህ ሰዎች ስሜት ሊዘምሩ ነው የፈለጉት። በእነሱ የስሜት ጅማት ሊዘምሩ። ያ ማለት ምንድን ነው? ይኸው እኛ ልንሰጣችሁ ነበር፣ እኛ አህለል ኸይሮች ነን፣ እኛ ለኡማው እናዝናለን፣ እኛ እኮ እርዳታ እንድንሰራፋ የቲሞች እንዲንከባከቡ በቀን 3 ጊዜ እንዲበሉ ነው ይለዋል። አየህ፣ ነገር ግን የከለከሏቸው እነማን ናቸው? ሀዳዲዮች ናቸው። አያችሁ፣ ይሄንን ሲነግሯቸው እነዛ የቲም ሁሉ አንተን ይጠላል። ሀዳዲዮች ናቸው የከለከሉ። ነገር ግን ሰለፊዮች እየተቃወመ ነው፣ ሊበሉባችሁ ነው ደግሞ እኛ የምንላቸው። በእናንተ ስም ይሰበስባሉ እንጂ ሊበሉባችሁ፣ ልጆቻቸውን ሊያስተምሩበት፣ ግንባቸውን ሊገነቡ፣ ኪሳቸውን ሊያደልቡ እለዋለሁ። ደግሜ ነው የምለው፣ ደግሜ ደጋግሜ ነው የምለው። ኪሳቸውን ሊያደልቡ፣ ኑሯቸውን ሊቀይሩ፣ ልጆቻቸውን ሊያስተምሩበት። ተግባብተናል አይደል? ለዚህ ነው እውነት ለዛ አይደለም መስጂዱ እንዲገነባ እንነጋገራለን። ይሄን ደግሞ እኔ አይደለም ያልኩት ዑለማዎች ናቸው ያሏቸው። በደንብ አድርገው ዑለማዎች የታየህና ነው ወይንም በሱ ተናድጄበት አይደለም፣ ዑለማዎች ናቸው ያሉ። እነዚህ በግርግር ሌባ በግርግር ይጠቀማል። በግርግር ለመጠቀም ነው። ስራ ሲያጣ ነው ይሄንን ስራ የሚፈጥረው። ተግባብተናል አይደል? ተመልከቱ። ፈአስበህና አሁን አሁንማ እንሰማ ጀመር። አሁን አሁንማ እንሰማ ጀመር። ይህን ሁሉ የሚያደርጉት ደግደገተል መሻዒር የሰዎችን ስሜት ለመኮርኮር፣ የየቲሞችን ስሜት ለመኮርኮር፣ ሰዎችን ለመቀስቀስ፣ እንዲሁም አረ ይቺ ነገር ለኡማው ታዝናለች ማለት ነው፣ ከስሯ እንግባ እያሉ አባሏ እንዲበዛ የቲሞችንም ያንከባክባሉ እየተባለ ጥሩ ገጽታ እንዲኖራቸው። فأصبحنا بدلا አሁን ሰዓትማ እንሰማ ጀመር من أن نسمع عن ظهور جماعة كذا وكذا جماعة التبليغ، جماعة الإخوان، جماعة السرورية، جماعة النقشبندية، تجانية መባሉ ቀረና አሁን ምን እንሰማ ጀመር? جمعية التوحيد، جمعية الحكمة، جمعية البر، جمعية من جمعية الهالكة ليست بناجية، ناجية አይደለችም። جمعية الهالكة የወደመችዋ ማለት ነው። ተግባባን አይደል? እንደዚህ አይነት ጀምዕያ ሆነ አሁን የምንሰማው። አሁን ጀምዕያ ከወጣ የት ነቀምት ጀምዕየቱ ተውሂድ ወሱና። ተመልከቱ የሚሰጡት ስም ደግሞ ከሊመቱን በራቃ ስሙ። ይሄ እኮ ታርጋው እኮ ነው የሚለጠፍበት ታርጋ እኮ ነው። ነገር ግን ታርጋው ትክክለኛ ታርጋ አይደለም። ታርጋውን አይተህ እንዳይመስልህ ጀምዕየቱ ተውሂድ ወሱና፣ ጀምዕየቱ ተውሂድ ወሱና ስያሜ ነው። ለምሳሌ በእንትን አካባቢ ይሄ ማን ነው አጣዬ ያወጡ በባህር ዳር እንዲሁም ደግሞ በዛው ወረታ ምናምን የሚባል ወደዛው ይሄ ሁሉ ተክፊርዩ ምኑ ምኑም ተቀብሎ አብሮ እየተንቀዋለለበት ነው። ይሄንን አሁን እየሰማን ያለነው ይሄ ነው እየሰማን ያለነው። እነዚህ ጀምዕዮች ደግሞ ጀምዕዮች አውቀዋል። قيادات هذه الجمعيات የዚች የጀምዕያ እንቁ ከላይ ያሉት አንቱ የተባሉት መሪዎቿ አደራጆቿ ያውቃሉ። بتعطش الناس إلى الخير ሰው ኸይር እንደጠማው ያውቃል። ለዚህ ነው ሰውን መኮርኮር የቻሉበት። ምክንያቱም የኢኽዋን ወላጆች ስለሆኑ ሰውን እንዴት መኮርኮር እንዳለባቸው ያውቃሉ። ለዚህ ለየቲሞች በሚል ሄዱበት ሀብታሙ ይሰበስቡታል። በረመዳን እናት ሆቴል የሚባል አለ እኮ ይጠሯቸዋል። በፍጡር ሰዓት ማለት ነው። ይጠሯቸውና ያስፈጥሯቸውና ኮፖን ይሰጧቸዋል። ይሄን ያክል መስጂድ እንደዚህ ለመገንባት ፈልገን ነበር 9 ሚሊዮን ተብሏል።
ወይንም ደግሞ እንደዚህ አይነት ቦታ ላይ ለተማሪዎች ማስተማሪያ እያዘጋጀን ነበር። እንግዲህ እኛ ማስተማር አለብን፣ ኡማውን መቀየር አለብን፣ ሰውን ወደ ተውሂድ መጥራት አለብን፣ የቲሞች እንክብካቤ ማግኘት አለባቸው። ይህም ብለው ነው የሚለምኑት። ከየት የወሰዱት ነው? ይሄ ከኢኽዋንዮች እንዴት እንደመጣች እነግራቸዋለሁ አሁን። ይህን ስላሰቡ የየቲሞችን ገንዘብ የሀብታሞችን ኪስ ገቡበት፣ ወሰዱት እንዳለ ብር እክትላስ አደረጉት፣ ነጠቁት። ይገርማችኋል። ይሄንን አመጣጥ ራሱ ሲመጡ وانتزعوا فتاوى العلماء የዑለማዎችን ፈትዋ ዘረፉ፣ በሉበት እኮ በፈትዋ። ዑለማዎቹ የሰጡት ፈትዋ ሌላ፣ እነሱ ያዋሉት ሌላ ቦታ ያለ መውቂዑ ተጠቀሙበት። እዚህ ላይ ነው እንግዲህ ፈትዋ የዑለማዎች እነ ኢብኑ ባዝ እኮ ፈቅደዋል፣ እነ አልባኒ ፈቅደዋል፣ እነ ኢብኑ ዑሰይሚን ፈቅደዋል። ይችን ነው የሚናገሩት በአየር ላይ። እስኪ እናያለን፣ እንመለከታለን፣ እንገባበታለን بإذن الله። وانتزعوا فتاوى العلماء التي تجوز ذلك ይህንን ትፈቅዳለች የተባለችዋን የዑለማዎችን ፈትዋ ጠመዘው በራሳቸው ኪስ ውስጥ አስገቡት። ለምን? لو كانت تلك الفتوى لم تصدر إلا في صور ضيقة ጥብብ ባለ በ شروط በ ضوابط ቢፈቅዱ እንኳን መጀመሪያ ፈቀደ አልተፈቀደ የሚባል ነገር የለም ሰለፊዮች መካከል። ይሄ مبتدعة محدثة لا يعرفها السلف፣ ሰለፎቻችን አያውቋትም፣ መላእክተኛውም አላስተማሯትም፣ ሶሐቦችም አያውቋትም። ስለዚህ ሙሕደታ ናት አይደል እንዴ? ሙሕደታ ናት። በምንም አይነት መልኩ ማለት ነው። በምንም አይነት መልኩ ሙሕደታ ናት ጀምዕያ። በዚህ ነው እምነታችን፣ በዚህ ነው አላህንም የምንገዛው፣ በዚህ ነው አስተምህሮታችንም የሚቀጥለው። ስለዚህ እነሱ ግን ፈቀዱ አልፈቀዱ የሚሉትን የዑለማዎችን ጠምዘው ይዘዋል። እንመለከተዋለን ኢንሻአላህ። لم تصدر إلا في صور ضيقة ጥብብ ባለ መልኩ እንኳ ያልተሰጠች ፈትዋ ብትሆንም ግን በራሳቸው አስገባል። فإنهم لم يبتأوا ناشرين لها بصورة موسعة ሰፋ ባለ ብርግድግድ ባለ መልኩ እየለቀቁት ነው። ጀምዕያው ፈቅደዋል ነው። ምን ሸርጥ ተቀምጧል? ሸርጡን አሟልታለች። ዑለማዎቹ ይህን ፈትዋ ሲናገሩ ስህተት ላይ ነው ያሉት፣ على خطأ ነው ያሉት ወይንስ ትክክል ናቸው? ሁጃ አላቸው፣ ሁጃ የላቸው? ይህንን ማረጋገጥ ብሎ ነገር የለም። ለምን ተጠቃሚ ናቸው እነሱ። تحت شعارات براقة አብለጭላጭና አብረቅራቂ አንጸባራቂ በሆኑ መፈክሮች ለቀቁት። وعبارات مبهرجة በተፈበረከና በተዋሸ በተፈለሰፈ ትርጉም ለቀቁበት። ትርጉሙ ተፈልስፎ ነው። በእንትኖች ላይ مكذوب ነው፣ ተቀጥፎባቸዋል በዑለማዎች ላይ። مما يحصل به قوام هذه الجمعيات والتلميع للقائمين عليها ጀምዕያው ላይ ለቆሙትና ለኃላፊዎቹ እሷን እያንቀሳቀሱ ላሉት ሰዎች ምንድነው ይሄ ለነሱ አቅምና ጉልበት ለመስጠት ነው። ምንም ይሏቸው ዑለማዎች ፈቅደዋል ይሏቸው። እዚህ ላይ ነው እንግዲህ እዚህ ላይ ነው አደጋው የተፈጠረው። እዚህ ላይ ነው አደጋ የተፈጠረው። ስሙኝማ قال الشيخ الإمام الوادعي رحمه الله እንዲህ ብለው ተናገሩ። እኒህ ታላቅ ኢማም الجمعيات عندنا في اليمن አሉ። እኛ ውስጥ እዚህ የመን ያለችዋ ጀምዕያ አሉ። እንደ ታላቅ ኢማም ማለት ነው። ለእንትን ያክል ነው፣ ይሄ ለጉርሻ ያክል ነው። ወደፊት የእሳቸውን እንገባበታለን። አብሽር። جمعيات مغلفة የተሸፈነች ናት አሉ። የተከናነበች ጥሩ ነገር ከፈኗ ከላይ አሳምረው ነው አሉ። እንዲሸፍነዋታል። وهي مبدأ الحزبية የሕዝብያ መጀመሪያ መነሻ ናት አሉ። مثل جمعية الحكمة ይመስል وجمعية الإحسان ይመስል وجمعية الإصلاح ይመስል። جمعية الحكمة የጥበብ ማህበር ማለት ነው አይደል? ተመልከቱ፣ ስሙ በራቃ እኮ ነው፣ ያብለጨልጫል። وجمعية الإحسان በጎ አድራጎት ማህበር፣ وجمعية الإصلاح የማስተካከልና የማስተባበሪያ የማስተካከያ ማህበር። فهم يزعمون أنها لبناء المساجد መስጂድ ላይ መገንባት ብለው ነው የሚናገሩት። وحفر الآبار ጉድጓድም ለመቆፈር ብለው ነው የሚናገሩት። وكفالة الأيتام የቲሞችን ለማሳደግ ብለው ነው የሚናገሩት። والواقع ተጨባጩን ካየነው አሉ እነዚህ ኢማም፣ ተጨባጩን እውነታውን ካየነው أنها اختلاس أموال الناس የሰዎችን ገንዘብ መዝረፊያ ነው መባል ያለበት። ምንድነው አሉ اختلاس? የሰዎችን ገንዘብ መዝረፊያ ናት አሉ ማውጫ። ومن كان معهم ከነሱ ጋር ያለ ሰው على بدعتهم ቢድዓቸው ላይ አብሯቸው ያለን أعطوه ይሰጡታል። ومن أنكر عليهم እነሱን የተቃወመን ደግሞ بدعتهم ቢድዓቸውን የተቃወመባቸውን ሰው ደግሞ منعوه ይከለክሉታል፣ አይሰጡትም። وآذوه እንደውም አዛ ነው የሚያደርጉት። አዛ ያ እሱ ሀዳድይ እኮ ምን እንደ بمجرد أن تكلمت على الجمعية ጀምዕያ ላይ እንደው በመናገር ብቻ ምን ይሉሃል? ወደ ሐዳድያ ነው የሚወረወረው። ለዚህ ነው ወይ ዝም ነው የሚሉት ወይ ደግሞ
ደግፈው ነው የሚናገሩት። አለበለዚያ ዝም ይዘህ ስጠይቀው እኔ ጀምዕያም አይደለሁም አልቃወምም፣ እንደዛ አይነትም አካሄድ አለ። ላ እንደዛ አይደለም። ونسأل الله أن يغنينا من فضله عما بأيديهم እነሱ እጅ ካለው አላህ Subhanahu Wa Ta'ala እንደው ምኑን እንዲሰጠን መብቃቃቱን እንዲሰጠን አላህ Subhanahu Wa Ta'ala እንጠይቀዋለን እንለምነዋለን እያሉ ነው ሸህ እያሉ ነው ሸህ። ተግባባን አይደል? አሁንም ጀምዕያ እኛ ጀምዕዮችና የጀምዕያ ዳኢዎች በሰለፊያ ሽፋንና እንዲሁም መሰል በሆኑ ነገራቶች አንጸባራቂና መሰል በሆኑ ነገራቶች ኡማውን እየያዙና እያሳሳቱብን ስለሆነ ነው። አንድ በተለይ በአሁን ሰዓት በተለያዩ ጽሁፎችና እንዲሁም በድምጽ እየለቀቁ ሰውን ሹብሃ ውስጥ የሚከቱበት ነገር አለ። እምብዛም እኛ የነሱ ሹብሃ የሚጎዳን ነገር አይደለም፣ ግን አንዳንድ ነገር እናገራለሁ። ለምሳሌ ሪሳለቱ አልበያን የሚባለውን ታውቃላችሁ። ሪሳላ አልበያን ይጻፋል በአማርኛ ጽፎ ኡማውን ምን ውስጥ ለመክተት ማለት ነው። እሱ ኪሱን ለማድለብ ነው። ምክንያቱም እነሱ ምን ይላሉ? ስራው ነው ተዘጋጅቶ ጀመያን ብቻ ከዛ ከዚህ ዑለማዎችን ቆልሞ አሰማምሮ አርሞ አሳርሞ ሁለት ሶስት ጊዜ አራት አምስት ጊዜ ተመልክቶ ያወጣዋል። ምን ለማድረግ ነው ይሄ? ሌላ ስራ ያለው አይቀራ አያቀራ ምንድነው የሚያደርገው? ጀመያን ብቻ ለመኻደም ይችን ያደርጋል፣ ገንዘብ ያገኛል። በዛውም በአንድ ድንጋይ ሁለት ወፍ ይሉታል። ዲንህንም ኻድመህ ይሉታል። በዛውም ኪስህን ታደልባለህ ማለት ነው። መጽሐፍ ጽፎ መሸጥ። أعوذ بالله نعوذ بالله። ቢድዓ እያስተማረ ሰው ይሄ ቢበላስ መብላት ነው። ይሄ ሆድስ ቢሞላ ሆድ ነው። ቢድዓ እያስተማረ ሰውን ወደ ትክክለኛ መስመር ማምጣት እየቻለ ስንት ነገር መስራት እየቻለ ይቺ ሪሳላ تعتبر هذه الرسالة عصاهم التي يتوكؤون عليها والتي جمع فيها من شبهات። ይህቺ የጻፋት ሪሳላ ይገርማቸዋል። ዘንጋቸው ናት፣ ዋና የሚሞረከዙባት ነው። አንድ ሰው ያዝ አድርገህ ጀምዕያ ይቻላል አይቻልም፣ ዑለማዎች ምን ብለዋል፣ ፈቅደዋል፣ እንዴት ነው ምናምን ብትለው አልበያንን ልስጥህ ነው የሚለው። ምን ነው የሚሰጥህ? አልበያንን ይዞ ነው ከርፈፍ እያለ የሚመጣው። ሰው ቡኻሪ ሙስሊም ይዞ ይመጣል። ሰው የዑለማዎችን የታላላቅ ሰዎችን ኪታብ ይዞ ይመጣል። እሱ አልበያንን አማርኛ ይዞ ይመጣል። አማርኛ ተማሪ ነው፣ ቅራት የለው ተማሪ ነው። አወለን ፈለይሰ لهذا الرجل እነግራቸዋለሁ፣ ለዚህ ሰው ምንም ቂማ ያለው አይደለም። መጀመሪያ ነሲቡ يذكر حول هذه الشبهات። ስለዚህ ያመጣቸው ሹብሃዎች ራሱ ዋጋ ያላቸው አይደለም፣ የሱም አይደለም። ሌሎች በሰለፍዮች ላይ የጻፏቸውን አምጥቶ ነው በአማርኛ ተርጉሞ የለቀቀው። የሹብሃው ባለቤትም አይደለም እሱ ኢላ አንሁ ሂማሩሃ ባይሆን መጓጓዣ እሱ አድርሷል። በቃ መተላለፊያ ቱቦ ማለት ነው። ያንን ነው የሰጠው፣ ሌላ ምንም አይደለም። ግልጽ ነው አይደል? ወአቁሉ ለሁም እላቸዋለሁ لجميع الجمعيين ለማንኛቸውም ጀምዕይ እንደው حول العالم የሚሆን እንደው አማርኛ መስማት የሚችል ሁሉ ونقول لهم ራሱ ይሄንን መልእክት እያስተላለፈ ያለ ሹብሃቸው እነዚህ ማህበርን ዑለማዎች የፈቀዱትን እያራገቡ ያሉት በአሁኑ ሰዓት ልክ እንደ ጀህሚያና እንደ ሙዕተዚላ አድርገው ቆጥረውታል አለ። የዘመኑ ጀህሚያዎች ናቸው። የዘመኑ ጀህሚያ ለምን እኛ በአቂዳ ተመሳሳይ ባይሆኑ ወይንም ደግሞ እነዛ የፈጸሙትን ሁሉንም ባይሰሩ ያበላሹት ነገር ግን አለ። እመንሃጅ ላይ ተግባብተናል አይደል? እመንሃጅ ላይ ያበላሹት ቁስለት አለ። ይሄ ቀላል ነገር አይደለም፣ ቀላል ነገር አይደለም። ኢኽዋንዮች የግብጾቹና የእንትናዎቹ የሐበሻዎቹ ይመሳሰላሉ እንዴ? የሰይድን ቁጥብን ንግግር ይናገረዋል እንደዚህ ኢኽዋንዩ ይናገረዋል ይናገረዋል። ያንን ስህተት አራህማኑ አርሽ እስተዋ ምንድነው ብለህ ብትጠይቀው አንዱን ኢኽዋን ይዘህ እስተውላ ነው ብሎ የፈሰረልህ አንድ ሰይዱ ቁጥብ አያደርግም። ያንን ጥፋት ሙሉ በሙሉ ያደርገዋል። እነዚህ የጀህሚያን እነዚህ የማሶንያን ሙሉን ይሰሩታል እንዴ? ነገር ግን ባዕض منها ቀንጨብ አድርገው ያስመስሉናል። አይ እንደዛ አይደለም። እያነበብን እኮ ነው፣ እየተመለከትን እኮ ነው፣ እያነበብን እኮ ነው። የተለያዩ ሹብሃዎችን ይለቃሉ። ነቁሉ ለሁም ኸይጡኩም العنكبوتية لا يصيد أسدا የእናንተ ይህ የሸረሪት ድራቸው አንበሳን አያስርም፣ አንበሳን አያድንም፣ አንበሳን መያዝ አይችልም። ሰለፊዮችን አየ። ምክንያቱም ምንድነው የሸረሪት ድር ነው። إن صاد إنما يصيد الذباب والعنكبوت نفسها ከያዘ የሚይዘው ዝንብንና ምንድነው ዝንብንና ራሷን ሸረሪትን ነው ከጠለፈ የሚጠልፈው። የእነሱ ሹብሃ እኛን አይይዝም፣ እኛን አንይዝም። ይሄንን በደንብ አድርገው ይረዱ፣ ይግባቸው። ወንድሞቻችን እንደሚሉት ይሄን በቀዝቃዛ ውሃ ጠጡት ነው የምንላቸው። እንደዚህ አይነት ተግባብተናል አይደል? እኛ ኢኽዋንያ ገብቶን ይሄ ወጣት ኢኽዋንያ የገባው ወጣት ከኢኽዋንያ ራሱን እየፈነቀለ የመጣ ወጣት ጀምዕያ ወላ ትፋት ትለዋለች እንዴ? አበደን። ኧረ ይሄም አይታሰብም፣ ኢንሻአላህ አይታሰብም።
ከአሮጌዋ ኢኽዋንያ ወደ አዲሷ ኢኽዋንያ እንደገና በፊት በር ከወጣን በኋላ ከኢኽዋን በኋላ በር መልሰን ኢኽዋን ውስጥ ልንቀላቀል አይደረግም። ይሄ አይመጣም። ተስፋ ቁረጡ ነው የምንላቸው። እነሱም እኮ አንድ ነገር ያደረጉት እኮ ነገር አለ። የተጠቀሙት ምንድነው? ተውሂድ ቅድሚያ ለተውሂድ በእንግሊዘኛው፣ التوحيد أولا በአረብያው፣ first ተውሂድ በእንግሊዘኛው። ይሄን ቅውጥ ሲያደርጉት ኧረ እነዚህ ሰዎች ለተውሂድ ነው የቆሙት ትላለህ። መጥለፊያ ነዋ። كلمة براقة شعارات براقة የምታብለጨልጭ መፈክር ሽፋን ናት፣ ቅብ ናት፣ ቅብ ናት። ጀምዕያ ደግሞ እንደፈለጋችሁ ብትቀቧት ቢድዓ ናት። ቢድዓ ቢድዓ ነው። ቢድዓ ቢድዓ ነው። ቢድዓ ከቢድዓ ውስጥ ጥሩ መምረጥ ማለት የዝንጀሮ ቆንጆ መምረጥ ማለት ነው። ዝንጀሮ ናት። ዝንጀሮ chapstick ብትቀባው ምንም እኮ ጥቅም የለውም። ዝንጀሮ ዝንጀሮ ነው በቃ። በእብን ዑሰይሚን አንደኛ በእብን ዑሰይሚን ሊፕስቲክ ይቀቧታል። በእብን ዑሰይሚን ፈትዋ ብለው፣ በእብን ባዝ ብለው ደግሞ chapstick ይቀቧታል። በአላመቱ በኢማም አልአልባኒ ብለው ደግሞ ምን ያለብሷታል? ጸጉሯን ተኮሷት ነው። ነገር ግን ያው ዝንጀሮ ናት፣ ያው ዝንጀሮ ናት፣ አትደርስም። ይሄ በደንብ እናውቃለን። የሸወዱት ተውሂድ ተውሂድ በሚል በዚህ ምሽግ ነው የተቀመጡት። እኛ ደግሞ وراء الخندق ከምሽጉ ጀርባ ምን እንደሆነ እንታወቃለን፣ እናውቃቸዋለን፣ በደንብ እናውቃቸዋለን። ይህንን የዋህ ትውልድ የያዙት በዚህ ነው። እኛ ብዙውን ጊዜ ሲናገሩ ወይንም ደግሞ ባመጡት ሹብሃ በራሳቸው ድጅኖ ራሳቸው ባዘጋጁት ድጅኖ እንኮረኮማቸዋለን። ወደፊት ደግሞ ኩርኮማውን ነው የምናዘጋጀው። ተግባባን አይደል? ኩርኮማውን ኢንሻአላህ ቢኢዝኒላህ። ለዚህም ነው አንዳንድ ሰዎችን የተወሰኑ ደካማ የሆኑ መናሀጅ ውስጥ ራቅ ያሉ ሰዎችን እንዳይይዙብን ነው ምን የምናደርገው ስለ ጀምዕያ እንጂ አለበለዚያ ጊዜ ገድለን ቅርአታችንን ትተን እኛ ለጀምዕያ ዋጋ ቦታ ሰጥተን የምንናገርበትም አይደለም። ሰዎቹም የሚነሱ አይደለም። መጀመሪያ ሰቀጡ ሰቀጡ፣ ወድቀዋል፣ የሉም። ኡላኢከ ذهبوا وذهبت أيامهم ሞተዋል፣ ሄደዋል፣ የሉም። ጊዜያቸውም አልፏል፣ ዘመናቸውም ወድቋል። ነገር ግን አንዳንድ ሰዎች አሉ የዋህ የዋህ بكلمة التوحيد ተውሂድ ሽርክን እንዋጋ፣ ሽርክን በደንብ አድርገን ትንበል፣ በሱሪና በጀለብያ አትጨቃጨቅ ምናምን ይላሉ። አውቀው ማንን ለመንካት ነው? ማንን ለመንካት ነው? ሰለፍዮችን። ሰለፍዮች ናቸው ተውሂድ የሚያስተማሯቸው። እንደ ሰለፍዮች ተውሂድ ታስተምራላችሁ? አታስተምሩም። በደንብ እንተዋወቃለን። እማን ላይ ጥገኞች እንደሆኑ፣ እምን ላይ ጥገኞች እንደሆኑ፣ እነማንን እንደሚታከኩ በደንብ እንግባባለን። ነገር ግን ይችን ይጠቀማሉ። ለዚህም ነው فكان لزاما على أهل الحق أن يبينوا للناس شبهات أولئك البطالين የነዚህን የመጥፎ ሰዎችን የነሱን አካሄድ ግልጽ ማድረግ በሰለፊዮች በአህሉል ሐቅ ላይ እውነታና ግዳጅ ስለሆነ ነው። ለምን? لئلا يلبسوا أباطيلهم على بعض الناس በከፊል ሰዎች ላይ ባጢላቸውን ምን እንዳያደርጉባቸው ተልብስ አድርገው እንዳይጭኑባቸው ነው። الذين بعدوا عن فهم السلف ከሰለፎች ግንዛቤ የራቁትን የዋሆች ኸይር የሚፈልጉ አሉ። ነገር ግን እየተጠላለፉ የሚወድቁ ስንት ሀብታሙን አሹቀውታል። ከኢኽዋን ወጣሁ ብሎ ከኢኽዋን አጥር ክልል ውስጥ እንደወጣ እማን ነው እማን ጋር ይቀላቀላል? እጀምዕዮች ጋር ቲሸርት ቀየረ ነው የሚባለው። ይሄ ሰውየው ነው፣ ራሱ ነው፣ ራሱ ኢኽዋን ነው። አሁንም አልወጣም፣ አሁንም አልወጣም ከኢኽዋን። ከነጭ ቲሸርት ወደ ቢጫ ቲሸርት ቀየረ ነው የምንለው። ሌላ ምንም ነገር የለም፣ ምንም ነገር የለውም። መካከላቸው ያለው ልዩነት ይሄ። وعن العلم بالكلية ከዕልም የራቁት ሰዎች አደጋ ውስጥ እንዳይገቡብን ነው። ولا يقعوا في البدع وشباكهم በእነሱ ቢድዓና በእነሱ ወጥመድ ውስጥ እንዳይገቡብን ተብሎ ነው። ለዚህ ነው መናገር የፈለኩት፣ ወንድሞችም ጋር ደግሞ መነጋገር የፈለኩትም ለዚህ ነው። ليهلك من هلك عن بينة ويحيى من حي عن بينة። ግልጽ ገለጻው አንቀጹ ከደረሰው በያኑ ከደረሰው በኋላ የጠፋም በራሱ ፍቃድ ከጠፋ ያው ራሱ ነው ተጠያቂው፣ ሚድንም ደግሞ እንዲድን ለዛ ተብሎ ነው። ለዚህ ነው አንደኛ ይሄ ነው። ሁለተኛ ያነሳሳን ነገር ስለ ጀምዕያ ለመናገር لئلا يظنوا أننا عجزنا عن تفنيد شبهاتهم የእነሱን ሹብሃ ማንኮታኮት መጣል ዲባቅ መምታት ሰለፊዮች አቅቷቸው አይደለም። ላላ እንደዛ እንዳያስቡ ነው መናገር የፈለግነው። እንደዛ እንዳያስቡ ነው ሰለፊዮች። كما قال القائل ባይ እንዳለው ገጣሚው እንዲህ ብሎ ተናገረ። ምን አለ? سكت عن السفيه فظن أني عييت عن الجواب وما عييت። ሞኝን ሰፊህን ጅልን ቂላቂልን ዝም ስለው አለ የተሰየንትን ጀዋብ መልስ አቅቶኝ መሰለው። አቅቶኝ አይደለም መልስ።
መልስ አቅቶኝ አይደለም፣ አንተ ጋር እሞኝ ጋር መለፋለፍ ጥሩ አይደለም፣ ችግር የለም ከስር ከስር አስተምራለሁ ብሎ ነው የተወው። ተግባባን አይደል? ለዚህ ነው አሁንም ተስኖና አይደለም ሰለፊዮች እነሱ መጽሐፍ ሲጽፉ እነሱ በድምጽ ሲለቁ ሰለፊዮች ተስኗቸው አይደለም። እነሱን ማንኮታኮት በጣም ቀላልና ቀላል ነው። ኢኽዋንንና ጀምዕዮች ላይ ረድ ማድረግ አህያ አስሮ መውገር ነው። በጣም ቀላል ነው። የመጨረሻ ቀላል ማለት ነው። ወላሂ እኛ አንድ ነገር እኮ አለ። ሹብሃቸው ራሱ ሹብሃቸው ለኛ አይሞቀ፣ ለኛ ሹብሃቸው ምን አለንም? አያመንም፣ አያመንም። ሹብሃቸው የሚለቁት ሹብሃ አያመንም፣ እንደውም አይጎረብጠንም። የነሱ ሹብሃ አይጎረብጠንም። ማመን ይቅር አይጎረብጠንም፣ አይጎረብጠንም። በሰለፊዮች ላይ የሚያደርጉት ረድ ምንም ዋጋ እንደሌለው እናውቃለን። ሰለፊዮች ተራሮች ናቸው። እንደውም ልንገራችሁ የጀምዕዮች ረድ በሰለፊዮች ላይ ምንድነው? በሰለፊዮች ላይ እነሱ የሚያደርጉት ረድ ጉንዳን ሲሆንበት የስታ መምታት ማለት ነው። ምን ታመጣለች? ምንም አታመጣም። ይሰማታል እንዴ ዝሆን? አይሰማትም። ኢንሻአላህ። ለዚህ ነው ወከም ኢንሳን ነገር ግን መካከላቸው ብዙ ሰው አለ የተሸወደብን ሐቅን ከሰማ ካገኘው የሚቀበልልን ብዙ ወንድሞች አሉ፣ ብዙ ወንድሞች አሉ ተሸውደው የሄዱ። يا إخواني كما تعلمون أن دعاة الإخوان ضررهم عظيم جدا። ወንድሞች አንድ ማወቅና መገንዘብ ያለባቸው ነገር አለ። የኢኽዋንዮች የኢኽዋን ዳዒዎች ጉዳታቸው እጅግ የከፋ ነው፣ እናውቃለን አይደል እንዴ? በጣም የከፋና አደገኛ እንደሆነ በደንብ እናውቃለን፣ ገብቶናል። ولكن ضرر دعاة الجمعيين የጀምዕይ ዳዒዎች ጉዳት ደግሞ أخبث وأضر እጅግ በጣም ቆሻሻና በጣም ሰዎች ላይ ጉዳት የሚያደርስ ነው። على الأمة الإسلامية። ለምንድን ነው ከእንትኖች የበለጠው? وعلى الشباب وعلى الطلبة በተማሪዎች ላይ በወጣቶች ላይ የጀምዕዮች አደጋ እጅግ የከፋ ነው ከኢኽዋንም በላይ። ለምን? لأنهم يتسترون تحت اسم السلفية والدعوة إلى التوحيد ወደ ተውሂድ ጥሪ ወደ ሰለፊያ መንሃጅ ኑ ብለው ነው አጥር የሚያደርጉ። ይሄ ነው እስርህ ያለ እኮ ነው የሚጎዳ፣ እስርህ ያለ ነው የሚጎዳ። ይኸው አላመቱ አልኢማም አልአልባኒ ረሂመሁላህ አንዳሉት እኮ ነገር አለ። ربما يكون الإخوان ኢኽዋኖች ሊሆኑ ይችላሉ። ምን ሊሆኑ ይችላሉ አሉ? أضر على الإسلام من اليهود والنصارى ከአይሁድና ከነሷራ በላይ እስልምናን የሚጎዱት እነሱ ሊሆኑ ይችላሉ አሉ። نعم አይሁድና ነሷራ ማዶ ላይ ነው ጥላት ነው ታውቀዋለህ። ማዶ ላይ ነው ጥላት ነው በደንብ ትረዳዋለህ፣ ታውቀዋለህ። ማዶ ለማዶ። ለዚህ ነው ኢኽዋን ግን እስርህ ነው። لا إله إلا الله محمد رسول الله ብለናል። ኑ ወደ አንድነት፣ ኑ ወደ እስላም፣ ኑ ወደ መስጊድ፣ ኑ ወደ ሶላት፣ ኑ ቁርአን እንቅራ እያለ ነው። ስለዚህ እስርህ ነው ያለው፣ ይጎዳል። ተግባባን አይደል? ከኢኽዋን በላይ ኢኽዋን ደግሞ መንሃጁ ለብዙሃኖች ግልጽ እየወጣ ነው። ነገር ግን በጣም የሚጎዱት እነማን ናቸው? አሁን ላይ ጀምዕዮች ናቸው። ለምን? لأنهم يتسترون تحت اسم السلفية ሰለፊያ የሚለውን ካባ ለብሰው ነው የሚንቀሳቀሱ። ለዚህ ነው ጉዳታቸው የከፋ ይሆናል። ለዚህ ነው ትኩረታችንን የምናደርገው እነሱ ላይ። እንደውም ይላሉ وحال الذي يهرب من دعاة الإخوان إلى دعاة الجمعيين ከኢኽዋን ዳዒዎች ወደ ጀምዕይ ኢኽዋንዮች የሚሮጥ ሰው كما قال الشاعر ገጣሚው እንዳለው ነው የሚሆነው። المستجير بعمرو عند كربته كالمستجير من الرمضاء بالنار እንዳለው ምን አለ? المستجير ያው እባክህ ብሎ መጠለልን መዳንን የሚፈልግ ሰው بعمرو አምር በሚባለው ሰው عند كربته ሲጨንቀው ሲጠበው መድረሻ ሲያጣ እባክህ አምር እንደው ወደ አንተ መሸሽ ፈልጌያለሁ የሚለው ሰውዬ እንደምንድን ነው አለ? كالمستجير من الرمضاء بالنار ከአሸዋ ረመጥ ወደ እሳት ረመጥ እንደመሄድ ነው። የከፋ ይጠብቀዋል ማለት ነው። አልገባችሁ? የከፋ ይጠብቀዋል። ከኢኽዋን ዳኢ ገብተህ የጀምዕዮችን ዳኢ የምትቀበል ከሆነ አሳምረው ነው የሚያሹ። አሳምረው ተውሂድ በሚባል እየለቀለቁ ምንን ይሰጡሃል? ቢድዓቸውን፣ ህዝብያቸውን፣ ተዓሱባቸውን፣ ተቅሊደል አዕማቸውን ይጎሰጉሱልሃል አሳምረው። ለዚህ ነው ጠንቀቅ፣ እነዚህን ነው መጠንቀቅ ያለብን። አብዛኛው ጊዜ እገባላችኋለሁ ኢንሻአላህ። كثير من الجمعيين هم من طلبة الجامعة። አብዛኛው የጀምዕይ ውስጥ ያሉ ሰዎች አብዛኛዎቹ ብትመለከቷቸው የምን ተማሪዎች ናቸው? የዩኒቨርሲቲ ተማሪ ነው አብዛኛው ምሩቅ የተማረ። ምክንያቱም ምንድናትና ጀምዕያ አስሏ ምንድነው?
የማሶንያ የልጅ ልጅ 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 ናት። ቅማያቷ ምንግላቷ ማሶንያ የምትባል። إنما أدخلهم في هذه الجمعية እዚች ጀምዕያ ውስጥ خبيثة لعينة እሆነች ውስጥ ያስገባቸው ተቅሊድ ነው። ተቅሊድ ነው። ድርቅ ያለ መከተል ነው እዚህ ውስጥ ሊያስገባቸው የቻለ። አንድ ነገር ደግሞ ምን አለ? ተቅሊድ የሚባል ነገር ደግሞ እውርነት ነው። አማ እነ ተቅሊድ አማ፣ ተቅሊድ እውርነት ነው። እውር ነው። በቃ ተቅሊድነት የሚባለው ራሱ ሰዎችን በጭፍን መከተል ማለት ይሄ እውርነት ነው። የገባበት ይዞኝ ይግባ፣ እሱ ገባበት እገባለሁ። አደጋ እኮ ነው ይሄ። ይሄ እኮ አደጋ ነው። አላህ Subhanahu Wa Ta'ala እንዲህ ይላል ይሄን ሲያወግዝ፣ أفمن يعلم أنما أنزل إليك من ربك الحق كمن هو أعمى إنما يتذكر أولو الألباب። አላህ Subhanahu Wa Ta'ala ምን ይላል? أفمن يعلم ለመሆኑ የሚያውቅ أنما أنزل إليك ወደ አንተ من ربك ከጌታ የተወረደው الحق እውነት መሆኑን ያወቀው كمن هو أعمى እንደ ዕውሩ ነውን ይላል። እንደዛ ነውን? አይደለም። إنما يتذكر أولو الألباب ነገሩን የሚገሰጸውና የሚመከሩት እነማን ናቸው? أولو الألباب የልቦና ሰዎች ናቸው ይላል አላህ Subhanahu Wa Ta'ala። አያችሁ፣ የሚያውቅና የማያውቅ ሰው እንደምንድን ነው? እንደ أعمى ነው። ያንን ነገር የማያውቅ ሰው ማለት ነው። ተቅሊደን أعمى ማለት ደግሞ أصل من أصول الكفر የከሃዲያኖች መሰረት ነው። አንዱ መሰረታቸው ነው። አንዱ መሰረታቸው መከራከሪያቸው የመጥመሚያቸው አንዱ ነው። ምን ይላል አላህ Subhanahu Wa Ta'ala? بل قالوا إنا وجدنا آباءنا على أمة وإنا على آثارهم مهتدون አሉ ይላል አላህ Subhanahu Wa Ta'ala። بل قالوا ይልቁንም አሉ ሲጠሩ ወደ ተውሂድ ጥሪ ሲደረግላቸው እንዲህ አሉ፣ إنا وجدنا آباءنا على أمة እኛ አባቶቻችንን በመንገድ ላይ ባካሄድ ላይ አግኝተናቸዋል አሉ። وإنا على آثارهم እኛ በእነሱ ፈለግ ላይ مهتدون በእነሱ ላይ ተጓዦች ነን እምብየዋል። እነማን እንከተላለን አሉ በጭፍን አባቶቻችንን አሉ። አባቶቻችን አያቸው እነማንን ተከትለው የጀምዕይ ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ የዋሆች፣ ምስኪኖች ተውሂድ በሚባለው በፌስቡክ እያጠመዱ ወሰዷቸው። ተማሪዎችን የተማረ ፌስቡክን እንደዚህ የሚያገላብጥ እሱ ነው የሄደው። አብዛኛው አባላቸው ይሄ ነው። አብዛኛው አባላቸው ይሄ ነው። ይሄ ምክንያቱም ብዙም አይከለክሉት። እሱ እኮ ደስ ብሎት ጀምዕያ ጥሩ ናት ብሎ ገብቶ ተረድቶ እንደዛ መሰለ እንዴ? አይደለም። አብዛኛው ጊዜ ይይዙታል። ኢኽዋኖችን ጠልቷል። ከዛ ሲመጣ ያገኘው እነሱን ነው። እነሱ ውስጥ ይከተታል። ከዛም በኋላ ይለቁለታል፣ ሱሪ ይለቁለታል። ድራሰተን እኽትላጥያ ችግር የለም ይሉታል። ንቃብ ችግር የለም ምንም ጣጣ የለም ትምህርትሽን ገብተሽ ተማሪ ይሏታል። ይለቁላታል፣ አስፈፍተውላታል። ስለዚህ ይመቸዋል ማለት ነው። ሰለፍያ እኮ ቆንጠጥ ታደርገዋለች። ስሜቱን ለሚከተል ሰው አትመችም። ሰለፊያ የነብዩ አለይሂ ሰላቱ ወሰላም መንሃጅ የሰለፎች መንሃጅ አካሄድ ቆንጠጥ ያለ ትክክል ቦታውን ጠብቀህ የምትሄደው ስሜትን ተከትለህ አይደለም። ስሜትን ተከትለህ አይደለም። ለዚህ ነው በአዕማነት በእውርነት በጭፍን ተከተሏቸው። አንድ ነገር ልበላችሁማ ገጣሚ ያለው لقد أحسن القائل ይችን ግጥም የገጠማት ሰው እንደው ምንኛ ያሳምሯል። ما الفرق بين مقلد في دينه رضي بقائد الجهول الحائر وبهيمة عمياء قاد زمامها أعمى على عوج الطريق الجائر። ይህን ብሎ ገጠመ። ምን እንዳለ ታውቃላችሁ? ما الفرق እንደው ልዩነቱ ምን ይሆን? ምን ይሆን የሚያለያያቸው? ማንና ማን? بين مقلد في دينه በዲኑ ላይ እንደ ዝም ብሎ በጭፍን እንትና የት ሄደ እሱን ተከትሎ ጅው ብሎ የሚሄዳል። የት ይደርሳል? መጨረሻው ምንድነው? ምናምን የሚባል ነገር የለም። ማነው ከፊት ያለው? ምን አይነት እውቀት አለው? ምን አይነት ችሎታ አለው? ምንድነው መረጃው? ምንድነው ማስረጃው? ምናምን ነገር የለም። بين مقلد في دينه رضي بقائد الجهول መሀይም መሪን የፈቀደ የወደደ الحائر የዋለለ ራሱ እንኳን መያዝ መጨበጥ ያቃተው ያንን ተከትሎ ከኋላ የሚሄድ ሰውና وبهيمة عمياء እውር የሆነች እንስሳ قاد زمامها ቀጫዋን የያዘ ማን ማለት ነው? أعمى እውር ሰው። እውር ሰው የሚጎትታት أعمى እንስሳ እሷ ምንድናት? አይን የላትም። ቀጫዋን የሚጎትተው ምን የለውም? አይን የለውም። የት ነው ተያይዘው የሚወርዱት? ሁለቱም ገደል። አይን ያላት እንስሳ እኮ ብትጎትት አፋፉ ላይ ስትደርስ አንተ أعمى እንኳን ብትሆን ወደ ኋላ ትጎትታለች እኮ። አልሄድም ብላ ትፈራለች፣ ወደ ታች ትታያለች። ምንድነው ልዩነታቸው? على عوج الطريق الجائر እንደውም በጠመመ ጠመዝማዛና አባጣ ጎርባጣ ባለበት መንገድ ላይ እየሳበ እየጎተተ የሚሄድ أعمى ሰው أعمى እንስሳ ይሄና ጃሂልን ተከትሎ የሚሄድ ሰው በዲኑ ምንድነው ልዩነታቸው? ሁለቱም ፍጻሜያቸው መጨረሻቸው ምንድነው? መውደቅ፣ ገደል መግባት፣ መዋረድ። በቃ ይሄ አደጋቸው መጨረሻቸው ይሄ ነው የሚጠብቃቸው። ስለዚህ ከዚህ ነገር እንድንቆጠብና እንድንድን ነው እና የሰለፎችን አካሄድ መሄድ እንዳለብን ነው። አንድ ማስረዳት የምፈልገው ነገር አለ።
ምን ጀምዕያ ምንድን ነው? ጀምዕያ ምንድን? ይህንን እኮ አልገባሁላችሁም። መጀመሪያው ነው። ስለዚህ አያችሁት አደጋ እንደሆነ ጀምዕያ ማለት ነው። ጀምዕያ አደጋ ነው፣ ገና ልንገባባት ነው። የጀምዕያ ታሪክ አመጣጥ። ጀምዕያ ማለት መጀመሪያ ምንድን ነው? ከዚህ ነው የምንጀምረው። ጀምዕያ ማለት ምንድን ነው? አልጀምዕያቱ ጀምዕያ ማለት الجمعية هي تعبير سياسي اجتماعي يطلق عادة على تجمع عدة أشخاص للدفاع عن مصالحهم المشتركة. ይሄ ነው definition ኗ ገለጻው። أو تحقيق فكرة مشتركة ضمن حدود معينة وواضحة በዛ አይነት መልክ ነው። እንደውም ጀምዕያ ማለት ፖለቲካዊ አገላለጽ ነው። تعبير سياسي ፖለቲካዊ አጠቃቀም ነው ማህበር የምትባለው ማለት ነው። اجتماعي تعبير سياسي اجتماعي ማህበራዊና ፖለቲካዊ የሆነ ምንድናት ገለጻ ናት ጀምዕያ የምትባለውን ያመጧት በዚህ ነው። يطلق عادة በተለምዷችን ጀምዕያ የሚባለው የሚውለው على تجمع عدة أشخاص የተወሰኑ ግለሰቦች ተሰባስበው للدفاع عن مصالحهم ከራሳቸው ጥቅም ላይ ለመከላከልና ጥቅማቸውን የጋራ ጥቅማቸውን ለማስከበር የሚመሰርቱት ህብረት ነው። أو تحقيق فكرة مشتركة እዚህ ውስጥ ነው የምትገባው። أو تحقيق فكرة مشتركة ወይ የጋራ የሆነ አስተሳሰባቸውን ለማስከበር የሚፈጥሩት አንድነት ነው። እየገባችሁ ነው። ضمن حدود معينة وواضحة ግልጽ የሆነና የራሱ ገደብ አለው። ባይሆን የሚቀመጥለት ህግና ደንብ አለ። ያ ነው ህግና ደንብ አለ። ባይሆን ጥቅምን ማግኘት ونصت بعض القوانين على استبعاد الربح ومبدأ المشاركة የሚለውን ተጣማጆች ወይንም ደግሞ ህብረቱ ውስጥ ያሉ ሰዎች የጋራ ጥቅም አላቸው በሚለው ጉዳይ ላይ እዚህ ላይ የፈረንሳይ ህግ፣ የቤልጂየም ህግና የኢጣሊያ ህግ፣ የስፔንም ህግ ይህንን ወጣ አድርጎታል። وغيرها من قوانين البلد اللاتينية የላቲን ሀገሮችም ይህንን ጥቅም መካፈል የሚባለውን ነገር አውጥተውታል ከዚህ። ነገር ግን የጋራ ጥቅም ማስከበር፣ የጋራን ጥቅም ማስከበር ወይንም ደግሞ የጋራን አስተሳሰብ ማስከበሪያ ህብረት ማህበር ማለት በቃ ይሄ ነው አጠቃቀሙ። ተግባባን አይደል? ምን ማለት ጀምዕያ ማለት ይሄ ነው ጀምዕያ ማለት። وفي المعجم الوسيط مادة جماعة ጀማዓ የሚለው ምንትን ማዳ ላይ ወይንም ደግሞ ስርወ ቃል ላይ ነው የምናገኘው። الجمعية ጀምዕያ ማለት አሉ تتألف ትዘጋጃለች من أعضاء ከተወሰኑ አባላቶች لغرض خاص ልዩ ለሆነ ጥቅም وفكرة مشتركة የጋራ ለሆነ አስተሳሰብ፣ የጋራ ለሆነ አስተሳሰብ ለዛ ነው የሚያቋቁሙት። ومنها الجمعية الخيرية الإسلامية ከዚህ ውስጥ ትመደባለች። የሙስሊሞች የእንትን የበጎ አድራጎት ድርጅት፣ والجمعية التشريعية የሚባለው፣ والجمعية التعاونية የጋራና የመረዳጃ የሚሉት፣ والجمعية العلمية የሙያና የእውቀት የነዚህም ማህበር። በቃ ማህበር ሞልቷል። የሐኪሞች ማህበር፣ የህፃናቶች ድርጅት ማህበር ዩኒሴፍን ይመስል፣ እንዲሁም ማን ቀይ መስቀል፣ ቀይ ጨረቃ፣ የአዛውንቶች ማህበር፣ የደካሞች ማህበር፣ ምን አለ በዚህ የሴቶች ማህበር፣ የተስፋ ድርጅት ማህበር፣ የምንድን ማህበር ሞልቷል። በጣም ቀውጢ ነው። ይሄ ነው አካሄዳቸው። እዚህ ላይ ግን ጀምዕያን ያስጠነቅቁበት ነገር አለ። ጀምዕያ የምትለዋን አንዳንድ ጊዜ ሸውደው ወደ ምን ይወስዷታል? وتوسع المتأخرون فأطلقوا هذا المصطلح بما يسمونه بالمؤسسات مؤسسات እያሉ ይጠቀማሉ አውቀው ሆን ብለው። እዚህ ላይ መጠንቀቅ ያለብን ነገር ለምሳሌ እንትኖች እኮ ቀይረዋል አይደል? አሁን እብን መስዑድ center ምናምን ነገር ብለውታል። ቀይረው ምን ነበረች? ጀምዕየቱ ናጃ ከዛ ከዚህ ሲያወላክፏትና ሲመቷት ሲኮረኩሟት ሰለፊዮች አሁን ደግሞ የእንትን እብን መስዑድ center የሆነ ሌላ ስያሜ ይሰጧታል። ሌላ ስያሜ ይሰጧታል። ሙአሰሳ ያለው ለመልካም ሊሆን አጋጣሚ አለበት። እንደው ባይባልም ተዕቢሩ ባንጠቀመው ሙአሰሳ ያለው كلمة مطاطة ነው የሚለው ብዙ ትርጉምን የሚቀበል። ለምሳሌ ሶስት ሰዎች የመኪና ሱቅ መሐመድ፣ ሰዒድ፣ አህመድ፣ ከማል ሆኖ በአንድ ላይ አንድ ሱቅ ከፈቱ እንበል፣ ሙአሰሳ ይባላል። ይሄንን ምን አሉ? የነዚህና የነዚህ ይለያያል እኮ።
ጀምዕያ የምትባለዋን የደዕዋ አውታር ወይም ደግሞ የደዕዋ የጀርባ አጥንት፣ ደዕዋውን ማስከጃ፣ የራሷ ዳዒ ያላት፣ የራሷ የገንዘብ system ያላት፣ የራሷ የደዕዋ አካሄድ ያላት ይህችን ጀምዕያ በእነዚህኞቹ ስም ሙአሰሳ ብለው ጠሯል። አያችሁ የሚሰሩትን ስራ fake ኣቸው እኮ ነው ይሄ። ይሄ fake ኣቸው ነው። ይሄ fake ኣቸው ነው። الأسماء لا تغير الحقائق፣ ስም እውነታን አትቀይርም። ስም ጠጅ ጠጅ ነው። ምን ብትለው ምን ይላሉ? الخمر خمر وإن سميته ماء باردا ይላሉ። መሐመድ አማን አልጃሚ رحمه الله ታላቁ ኢማም الماء الخمر خمر፣ ጠጅ ጠጅ ነው፣ መጠጥ መጠጥ ነው። وإن سميتها ماء باردا፣ ቀዝቃዛ ውሃ ብለህም ብትሰይማት፣ ቀዝቃዛ ውሃን በላት ወተትን በላት ጠጅ ጠጅ አይደል እንዴ? ጀምዕያ ጀምዕያ ናት። ጀምዕያ ህዝብያ ሙብተዳዓ ናት፣ በቃ ናት። وإن سميتها مؤسسة أو شركة በላት የፈለግከውን ማውጣላት። ጀምዕያ ግን እናውቃታለን በደንብ አድርገን እናውቃታለን። ስለዚህ ይሄ የሄዱበት አደገኛ የሆነ አካሄድ ነው። እሺ ጀምዕያ እንደዚህ ነው። ታሪኩል ጀምዕያ፣ ጀምዕያ ታሪኩ እንዴት ነው? ታሪኩ አመጣጡን ከተመለከትን ጀምዕያ أثبتت التواريخ أنها من أقدم الوسائل التي استخدمها اليهود لنشر أفكارهم المسمومة وهي الماسونية، وهي الماسونية። ጀምዕያ ማህበር የሚባለው ቀደም ይኸው ዓለማችን ላይ እንደው የሰው ልጆች ከመጡ ጀምሮ ትልቁ ዋናው የመጀመሪያው መሰረታዊ ጀምዕያ ወይም ማህበር የሚባለው ይህ አይነት ፊክር የአስቀያሚ የሆነ ፊክራ አስተሳሰብ የተፈጠረው ማን የምትባለዋ ማሶንያ የምትባለዋ ይኸው ያዙልኝ። أثبتت التواريخ የታሪክ ምሁራኖችና የታሪክ መዛግብቶች አረጋግጠዋል። أنها ይቺ ጀምዕያ ማህበር የምትባለው من أقدم الوسائل የዱሮ መጠቀሚያ ናት። التي استخدمها اليهود አይሁዶች የተጠቀሙባት መሳሪያ ነው። ለምን? لنشر أفكارهم المسمومة መርዛማ የሆነ አስተሳሰባቸው በኡማ ውስጥ ለመክተት። وهي الماسونية እሷም ማን ትባላለች? ማሶንያ ትባላለች። ማሶንያ حتى نجحت ማሶንያ ተሳካላት፣ ግቧን መታች። ማሶንያ ግቧን መታች። ምን በማድረግ? بواسطة جمعية الاتحاد والترقي። ተመልከቱ እንዴት እንደገቡ ወደ አረቡ ዓለም። መጀመሪያ ዓለም ላይ ነው የተረጩት። ዓለም ላይ ነው ማሶንያዎች የተረጩት። ነገር ግን ወደ ኡማው ወደ ሙስሊሙ ኡማ የገቡበት ቀዳዳ የሆነ ጀምዕያ ነው የመሰረቱት። ማንም መሰረቱ? ሙስሊሙ ኡማ ውስጥ የመጀመሪያዋ የማሶንያ ልጅ ጀምዕየቱል ኢቲሃድ ወተረቂ የምትባለዋ ማህበር ነው። ቱርክ ላይ ነው የተመሰረተች። የአንድነትና የእድገት ማህበር ትባላለች። ጀምዕየቱል ኢቲሃድ ወተረቂ የአንድነትና የእድገት ማህበር ብለው መሰረቱላቸው። በዚህ የተነሳ ምን አደረጉ? في تركيا التي أسست የተመሰረተች በ1889 ተግባባን አይደል? እንደ ኢሮፓ አቆጣጠር ወይንም ደግሞ በ13 16 እንደ ሂጅራ አቆጣጠር ነው የተመሰረተች። ይቺ ተሳክቶላታል። في القضاء على الخلافة الإسلامية العثمانية የሙስሊሞችን እስላማዊ የኸሊፋን አገዛዝ ምን አደረገች? በታተኑ። በምን ላይ ተንጠላጥለው ወጥተው በጀምዕየቱል ኢቲሃድ ወተረቂ ስንጥቅጥቅ አደረጉት። ለዚች ደግሞ ይገርማቸዋል። ለዚች ጀምዕያ ቱርክ ላይ ለተመሰረተችው وقد كان للجمعية فروع في معظم الولايات العربية በአረቡ ዓለም ደማስቆም ስትመጣ፣ ሊባኖስም ስትመጣ፣ ዮርዳኖስም ስትመጣ፣ ወደ ባህሬንም ስትሄድ፣ ወደ ኳታርም ስትሄድ branch ነበራቸው። አያችሁ የማን ማለት ነው? የልጅ ልጅ ማሶኒያ ማንን መሰረተ? ጀምዕየቱል ኢቲሃድ ወተረቂ في تركيا ላይ መሰረተ። የኡስማንያን አገዛዝ አወረዱ፣ አንኮታኮቱ። እንግዲህ በዛ ነው የመጣው። ወደ ማን መጣ? ወደ ግብጽ ወይንም ደግሞ ኢኽዋንዮች ተረከቡት። ከዚህ እንቀጥላለን። ما هي الماسونية ለጉርሻችን የተወሰነ ማየት አለብን። ማሶንያ ለምን ማሶንያ የኢኽዋኖች አካሄድ የማሶንያ አካሄድ ነው። የጀምዕዮች አካሄድ የማሶንያ አካሄድ ነው። ما هي الماسونية ማሶንያ ማለት ምንድን ነው? ማሶንያ ማለት ምንድን ነው? ትንሽ ልንገራችሁ የተወሰነ ነው። ውስጡ አልገባም። ባህር ነው። ባህር ማለት ነው ውቅያኖስ ነው። አልማሶንያ ማሶንያ የምትባለው حركة سرية عالمية عرفت بغموض النشآت والأهداف وسعة الانتشار والنفوذ، وبينما يرى كثيرون أنها يهودية أو ذات ارتباط وثيق بالصهيونية العالمية وتهدف للسيطرة على العالم بالتدريج. ይሄ ነው target ቷና ማን እንደሆነች። ማሶንያ ምንድን ናት? ማሶንያ የሚባለው ማሶንያ ማለት البناؤون الأحرار ይሏቸዋል። البناؤون الأحرار ይባላሉ። አደገኛ የሆነ አካሄድ ነው አካሄዳቸው ሚስጥራዊ።
ማሶንያ حركة جمعية أقدم الجمعيات ከጀምዕያ ሁሉ ግንባር ቀደም መጀመሪያ ሰው ልጅ ውስጥ የተገኘችው የመጀመሪያዋ ጀምዕያ ናት። የመጀመሪያዋ ጀምዕያ سرية ምስጢራዊ ናት። عالمية ዓለም አቀፍ ይዘት ያላት ናት። عرفت ትታወቃለች። بغموض النشأة والأهداف ግቧና ሚስጥሯ ራቅ ያለ ነው። حتى አባላቶቿ የሚገቡባት እንኳ አያውቁም። إلا الخواص الخواص ሲቀሩ ልዩ የሆኑት ደረጃ እርከን ላይ አለ። እነዛን የተቆናጠጡት ሲቀሩ አያውቋት፣ ለምን እንደሆነች አያውቁም። وسعة الانتشار والنفوذ ዓለም ላይ ከፍተኛ የሆነ ተጽዕኖ በማሳደርና ዓለምን በመቆጣጠርና انتشار በማድረግ ትታወቃለች። بينما يرى كثيرون أنها يهودية የአይሁድ ፈጠራ ናት ተብሏል። أو ذات ارتباط وثيق አስተማማኝ የሆነ ትስስር አላቸው። በማንና በማን? بالصهيونية العالمية ዓለም አቀፋዊ በሆኑ ጽዮናዊት እስራኤል አመለካከት ማለት ነው። በጽዮናዊት እስራኤል በእሷ አመለካከት ከእሷ አመለካከት ጋር ዓለም አቀፋዊ በሆነ በአይሁድ አስተምህሮትና በጽዮናዊት እስራኤል አስተምህሮት ጋር ምን አለው? ከፍተኛ ትስስር አለ። وتهدف للسيطرة على العالم بالتدريج ዓለምን ቀስ በቀስ መቆጣጠር ነው ፍላጎታቸው። እነማን ማሶንያዎች? ተመልከቱ፣ ይኸው ልንገራችሁ። وسيطرت على السياسة ፖለቲካን ተቆጣጥረዋል። የዓለምን ፖለቲካ العالمية ዓለም አቀፋዊ ፖለቲካን ተቆጣጥረውታል ማሶንያዎች። والاقتصادية ኢኮኖሚን ተቆጣጥረውታል። ووسائل الإعلام መገናኛ ብዙሃንን ይዘውታል። ጋዜጠኞችን ይዘዋል። ይገርማችኋል። إنما انتشرت من بريطانيا إلى فرنسا መጀመሪያ ከብሪቴን ወደ ፈረንሳይ ነው የተበተነችው። وتوسعت إلى أوروبا وإلى أمريكا ወደ አውሮፓ ምድር ገባች። ከዛ ደግሞ ወደ አሜሪካ ተሰራጨች። ይገርማል። وانتشرت حول العالم ወደ ዓለም ተንሰራፍታለች። ማሶንያ ይቺ ጀምዕያ ይቺ ማህበር በምን ተሰማራች? بكرة القدم እግር ኳስ ማህበር በእግር ኳስ ገቡበት። ወጣቱ ሽምድምድ አድርገው ያዙት ከእምነቱ አራቁ። ተመልከት። برجال معروفين ታዋቂ ታዋቂ የሆኑ ዝነኛ ሰዎችን በመያዝ ዝነኛ ሰዎችን፣ ዘፋኞችን፣ ፖለቲከኞችን እንዲሁም ደግሞ ዓለም አቀፍ እውቅና ያላቸውን ሯጭም ይሁን ምንም ይሁን በእነዚህ ያዙት ዓለም። ሌላ وبالأسرة الحاكمة ንጉሳዊ ቤተሰብ የሚልን ተቆጣጠሩ። ከላይ ከላይ ያለውን ነው የሚይዙ። እንዲሁም ደግሞ የተለያዩ የሙዚቃ ኮንሰርቶችን በማዘጋጀት ገብቷችኋል አካሄዳቸው አይደል? እንዴት አድርገው ዓለም ላይ እንዳዘመሙ ተመልከቱ። ተመልከቱ እንዴት አድርገው ወደ ዓለም እንደመጡ። አንደኛ በ1728 እንደ ኢሮፓ አቆጣጠር ከተበ ጄምስ አንደርሰን የሚባለው ከ1679 እስከ 1739 ድረስ ቆይቷል። እንደ ኢሮፓ አቆጣጠር ማለት ነው። ይህ ሰው ጻፈ። ምንም ጻፈ? دستور الماسونية የማሶኒያን ህግ አወጣ። የማሶኒያዎችን ህግ ዓለም ላይ እንዴት አድርገው انتشار ማድረግ እንዳለባቸው፣ አባላታቸውን እንዴት መምረጥ እንዳለባቸው፣ እነማን እነማንም መጀመሪያ መቆጣጠር እንዳለባቸው ይህንን ጻፈ። وكان أندرسن ماسونيا አንደርሰን የሚባለው ማሶኒያዊ ነበረ። بدأ حياته في كنيسة اسكتلندا ስኮትላንድ ቤተ ክህነት ውስጥ ነው የጀመረው። ምንን? ማሶንያ መሆን ተመልከቱ። ከዛ وقام በንጃሚን ፍራንክሊን የሚባለው እሱ ደግሞ ተረከበ። ከ11 ዓመት በኋላ بإعادة طبع الدستور እንደገና የማሶንያዎችን ህግ በአዲስ መልክ አሳተመው። በአዲስ መልክ አሳተመው። በመቼ? في عام በ1734 بعد انتخابه ከተመረጠ በኋላ زعيما لمنظمة الماسونية سلوفانيا ስሎቫኒያ ላይ ላለው ለማሶንያዎች ዋና መሪ ተደርጎ ጠቅላይ መሪ ጠቅላይ አስተዳደር ሆኖ ከተመረጠ በኋላ እንደገና አስተካክሎ ህጉን አወጣው። ያውም ጨምሮበታል ይባላል ከመጀመሪያው ሰው። ዋና ጽህፈት ቤታቸውና መንቀሳቀሻቸው የት ይገኛል ካላችሁ المقر الأعظم يوجد في بريطانيا ብሪቴን ነው የሚገኘው። ዋናው ትልቁ مرجع ይባላል። ፍራንስ ላይ ያለው عليا ይባላል፣ የበላይ ይሉታል። የእንትና ላይ ያለው ደግሞ ብሪቴን ላይ ያለው ለንደን ላይ ያለው ደግሞ ትልቁ ይሉታል። ይሄ ብሪቴን ላይ እንትን የተመሰረተው Grand Master ይሉታል ቦታው ማለት ነው የሚሰባሰቡበት እነሱ። الذي تم تأسيسه በ1717 ነው የተቋቋመው። ከዛሬ ስንት ዓመት በፊት ማለት ነው? ስንት ዓመት በፊት ማለት ነው? ወደ 250 270 ዓመት ድረስ ማለት ነው። አያችሁ أقدم እኮ ናቸው። አያችሁ መቼ ከራሱ ቀይ መስቀል የተቋቋመው አሁን በ1863 አካባቢ ነው ቀይ መስቀል የሚባለው የተቋቋመው። ይሄ የተወለደው በእነማን ስር ነው የተወለደው? የማሶንያዎች እኮ ስሪታቸው እኮ ይሄ ይቺ ማሶንያ የምትባለው አየርላንድ ላይ አላቸው፣ ስኮትላንድ ላይ አላቸው፣ ለንደን ላይ አላቸው። وفي كل دول أوروبا አውሮፓ ሀገር ላይ ሁሉ ጽህፈት ቤት አላቸው። وفي كل ولاية أمريكا አሜሪካ አገዛዝ ላይ በእያንዳንዱ state ውስጥ ጽህፈት ቤት አላቸው፣ መንቀሳቀሻ ማለት ነው። ይገርማል። የሚገርመው ደግሞ ከአሜሪካ የአሜሪካን ህግ ከፈረሙት ውስጥ 13ቱ ማሶንያዎች ናቸው የሚባለው። 16 የአሜሪካን ፕሬዝዳንቶች ማሶንያ ሆነው አሳልፈዋል። ምን ውስጥ ማለት ነው? ማሶንያ ውስጥ። ታዲያ ማሶንያ እንዴ ማሶንያ ልታደርጉን ነው እንዴ ይላሉ። ልንገራችሁ፣ ማሶንያ ልታደርጉን ነው እንዴ ነው የሚለው። እኛ ማሶንያ አቂዳቸው ከማሶንያ ጋር ባይገናኝም እንኳን ነገር ግን ያመጣት ሰው አቂዳው ማሶንይ ነው። እንዴት እንዳስገባ ተነግራችኋለሁ። ያመጣውንም ሰው ማን እንደሆነ የማሶንያዎች አባል ሆኖ እንዴት እንዲያስገባ። ነገር ግን የማሶንያ ተላላኪ ሆናችሁ በእጃዙ የማሶንያዎችን ስራ እያሰራችሁ ነው። ለምን? የማሶንያዎች አካሄድ ሙስሊሙን ኡማ በተለየ መልኩ መሰነጣጠቅ ነውና ግባቸውና ዓላማቸው። አንድ ነገር የተባለው ልንገራችሁ። ونقل عن أستاذ التاريخ بالجامعة اللبنانية ሊባኖስ ላይ የታሪክ አስተማሪ ነው፣ ሐሳን ሐላቅ ይባላል። في حديث مع الجزيرة በ1999 እንደ ኢሮፓ አቆጣጠር ከአልጀዚራ ጋር ቃለ መጠይቅ ተደርጎለት ነበር። من أحد الماسونيين الكبار ማለት ነው። يدعى ዩሱፍ አልሐጅ ይባላል ሰውየው፣ የማሶንያ አባል ነው ሊባኖሳዊ። وكان بالدرجة 33 التي هي قمة سلم العضوية الماسونية ማሶንያ ውስጥ አንቱ አሉ ከሚባሉት ቂማ ጣራ የነካ ማለት ነው። 33ኛ ደረጃ ነው። የዓለም ምርጥ እኮ ማለት ነው። 33 ምርጦች ተመርጠው ነው ማሶንያን የሚያሽከረክሩት። ዓለምን የሚያንቀሳቅሱት እኮ እነሱ ናቸው። አታውቁም እንዴ? አሁን የአሜሪካ ፕሬዝዳንት ሲመረጥ ማንን እኻድማለሁ ብሎ ነው መጀመሪያ የሚመረጠው? እስራኤልን እውቅና እሰጣለሁ፣ እረዳለሁ፣ አግዛለሁ። ለምን? እዛ የሚገቡት እነማን ናቸው? ማሶንያዎች። ማሶንያ የማን ልጅ ናት? ይኸውና እንዴት እንደሚል ይሄ የማሶንያ አባል ነው። ይኸው እንዲህ አለ፣ إن الماسون አለ፣ ማሶን እኮ አለ يؤمنون بالتوراة በተውራት ያምናሉ አለ። لأن الماسونية بنت اليهود ምክንያቱም ማሶንያ የምትባለው የአይሁድ ሴት ልጅ ናት አለ። አያችሁ፣ إنهم يؤمنون ዋና ግባቸውና ዓላማቸው ነው አለ بإنشاء وطن قومي يهودي في فلسطين ፍልስጤም ላይ እስራኤላዊ መንግስት ማቋቋምና ማዋቀር ይፈልጋሉ። አንተ እምነትህን ባትለቅ፣ ሙሐመድ ረሱል አይደለም ባትልም፣ لا إله إلا الله ያለውንም ባያስለቅቁህም፣ ነገር ግን እንኩትኩት አድርገው አድቀው እምነትህን ስሜት አልባ አድርገው ያስቀሩሃል። አስተኙ ማለት ነው። አንተ የእነሱ አባል ባትሆንም፣ እነሱ እምነት ባትገባ፣ አይሁድ ባትሆን እነሱ ጉዳያቸው ነው እንዴ? ዋናውን ያንተን እምነት ለቀህ እዛው ከተኛ እንስሳ ከሆንክ በቃ ጉዳቸው የያዘ ማለት እኮ ይሄ ነው። ተግባባን አይደል? ይሄ ነው ግባቸው፣ ዓላማቸው። ከቁጥጥር ውጭ ምን እንድትሆን ማለት ነው። ምን እንዲሆን ማለት ነው? የሰው ልጅ ከምን ውጭ እንዲሆን? ከቁጥጥር ውጭ። ይህችን ከተናገርኩ በኋላ ይበቃኛል። ይኸው ወደ አረቡ ዓለም ገብተው እንትና ላይ ግብጽ ላይ የሚገርም የስብሰባ ማዕከል አላቸው معروف። ደማስቆ ላይ ኑሩ ድምሽቅ የሚባል ስብሰባ አድርገው በዚህ ላይ ዮርዳኖስ ላይ حتى ንጉስ ሁሴን የሚባለው አባላቸው ነው የሚባለው ደብዳቤ እንደውም ተገኝቶበታል። የማሶንያ ቆይ ማሶንያዎች አህዳፋቸው፣ ግባቸው፣ ዓላማቸው፣ target ኣቸው ምንድን ነው ከተባለ ይኸው አንደኛ إنكار وجود الله تبارك وتعالى አላህ سبحانه وتعالى መቃወም ቁጥር አንድ ዓላማቸው ግባቸው ይሄ። አንደኛ ምን አሉ? علينا أن نسحق القبيح الفظيع وهو يدعى الله። እንደውም ያንን አስቀያሚ መጥፎ ነገር ከሰው ልጆች ልብ ውስጥ መፋቅ አለብን። ማነው እሱ? አላህ የሚባል ነው። አያችሁ በኢስላም ላይ እንዴት እንደዘመቱ ይኸው እነዚህ ናቸው። የእነዚህን አካሄድ እኮ ነው ተግባራዊ እያደረጉ ያሉት። ተመልከቱ። ሁለተኛ እንዳሉ لنشتغل بأيد خفية نشيطة አሉ። لنشتغل እንስራ፣ አባሎቻችን ሆይ ለአባሎቻችን አዋጅ ሲናገሩ እንስራ፣ እንታገል بأيد خفية نشيطة active በሆነችና ድብቅ በሆነች እጅ ውስጥ ለውስጥ እንሂድበት። ولننسج الأكفان ከፈንን እንስፋ እናዘጋጃለን መከፈኛ التي سوف تدفن فيه جميع الأديان ሃይማኖትን ሁሉ ከፋፍነን የምንቀብርበት ምን እናዘጋጃለን? ከፈንን እንስፋ ከፈንን እንስፋ። አያችሁ ዓላማቸው፣ target ኣቸው፣ ግባቸው ገባቸው። ሶስተኛ ዓላማቸው محاربة رجال الدين غير اليهود ከአይሁድ ኻኻሞች ወይንም ደግሞ ከአይሁድ መሪዎች ውጭ ያሉትን የእምነት መሪዎች ሁሉ የትኛውም እምነት ውስጥ ያሉትን ምን እናድርጋቸው? ማስወገድ ወይም ደግሞ ከወጣቱ ጋር ማጋጨት፣ ሰው ህዝቡ እንዳይጠቀምባቸው ማድረግ። ይሄ ሌላ ግባቸው።
አራተኛ نشر الفساد الخلقي፣ ስነ ምግባርን የኡማውን ስነ ምግባር ማበላሸት፣ ሐራም ነው እያሉ ከሰማይ የሚያመጡትን ወህይ የሚባልን ማጥፋት፣ ሐላል ነው ሴትን ልጅ ይዘህ ግባ፣ ጠጣ፣ ተንቀሳቀስ፣ ተዝናና፣ ኧረ ለምን ወጣትነት ይለፍ እያሉ ኡማውን መልቀቅ ማመቻቸት። ተመልከቱ፣ ዑለማዎችን ጥቃት ውስጥ ማስገባት። አዎ፣ ዑለማዎችን ራሱ ማስወገድና ወይ ደግሞ በተለያየ አገር ላይ በሆነ ነገር ውስጥ እንዲገቡ ማድረግ። ተመልከቱ፣ ያለ ሻዕ ኢብራሂም አልባዝጂ የሚባል ሰውዬ የአዝጂ ይሉታል። الذي كان ماسونيا من لبنان፣ ሊባኖስ ውስጥ ነው። ኃይለኛ ማሱንይ ነው ይሄ ሰውዬ፣ ማዕሩፍ ነው። ይህንን ግጥም ገጠመ። ይገርማቸዋል። አደባባይ ላይ አወጣው ማሱንያ ነው በግልጽ በዋጅ ማለት ነው። ይኸው እንዳለ الخير كل الخير في هدم الجوامع والكنائس والشر كل الشر ما بين العمائم والقلانس ما هم رجال في الله فيكم بل هم القوم الأبالس يمشون بين ظهوركم تحت القلانس والطيالس። ይህንን ግጥም ገጠመ። ምን እንዳለ ታውቃላችሁ? الخير كل الخير እንደው መልካም ነገር ማለት አለ እንደው በየትኛውም አቅጣጫ ሙሉ መልካም ነገር ማለት في هدم الجوامع والكنائس ቤተክርስቲያንና መስጊዶችን ማፈራረስ ማለት የኸይር ሁሉ እንቁ ኸይር መስጂድን ማፍረስ እንትን ማስወገድ ማለት። والشر كل الشر እንደው አደጋ የአደጋ ሁሉ ቁንጮ አደጋ ነው። ما بين العمائم والقلانس ከኩፍያ በታችና ከጥምጣም ስር ያለ ጭንቅላት ነው። እነማንን ሲወጋ ነው? ቀላዲስ የሚላቸው እነሱ የሚጥሉትን ነው። እንደዚህ የሚጭኑት ረጅም አለ አይደል? እነሱ የሚጭኑትን እነማንን ማለት ነው? ይጠሯቸዋል እኮ እነሱ ሙስሊሞችን እኮ ብቻ አይደለም፣ ሙስሊሞች ላይ ልዩ ትኩረት አላቸው እንጂ ማለት ነው። ما هم رجال في الله فيكم እነዚህ እኮ እናንተ ውስጥ የአላህ ሰዎች የአላህ ወንዶች እንዳይመስሏቸዋል። بل هم القوم الأبالس እነዚህ መሻይኾች ፈትዋ ሰጪዎች እነሱ ኢብሊሶች ናቸው። አያችሁ ምን አይነት ጥላቻ እንዳለ። يمشون بين ظهوركم በመካከላቸው የሚንቀሳቀሱ تحت القلانس والطيالس በዘውድና በጦሩ ራስ ስር ሆነው ተሸፍነው ተደብቀው የሚንቀሳቀሱ ኢብሊሶች ናቸው። ይህን ለማንን ለማስጠላት ነው? ዑለማዎች። አያችሁ ሌላ አምስተኛ ያላቸውን ልንገራችሁ። አምስተኛ إباحة الجنس የግንኙነትንና ልቅ የሆነን እንትን መፍቀድ፣ واستعمال المرأة كوسيلة السيطرة ዓለምንና ባለስልጣናትን እውቅ ሰዎችን ለመቆጣጠርና ለመቆናጠጥ ምን መጠቀም፣ ሴት ልጅ እንደ ድልድይ አድርጎ መጠቀም። ስድስተኛ العمل على تقسيم غير اليهود ያዙ ዝች ላይ የተጠቀሙባት ሙስሊሞች መካከል العمل على تقسيم غير اليهود ከአይሁዶች ውጭ ያሉትን ህዝቦች መሰነጣጠቅ إلى أمم متنابذة تتصارع بشكل دائم ዝንተ ዓለም ሲታገሉ ሲፋጩ ሲቀጣቀጡ ሲገዳደሉ ሲተራመሱ እንዲኖሩ ማድረግ። ይሄ ዋናው ግባቸው። ለዚህ ነው ጀምዕያ ማለት ይሰነጣጥቃል፣ ይከፋፍላል፣ አንድ አያደርግም፣ የእሷ ተልእኮ ነው እያሉ ዑለማዎች ተሸቡሁም باليهود والنصارى እያሉ የሚናገሩትን በዚህ ነው። ሌላ ግባቸው ምንድነው? العمل على السيطرة على رؤساء الدول አያችሁ፣ በሀገራት በመንግስታት ላይ ምን ማድረግ መቆጣጠር፣ لضمان تنفيذ أهدافهم التدميرية ይህንን ኡማውን ከስነ ምግባር ከሃይማኖታዊ ስነ ምግባር ውጭ ለማድረግና ለማንኮታኮት ለመጠቀም ባጭሩ ምንን መጠቀም መሪዎችን ከላይ ዋና ዋናዎችን መያዝ። ይሄ ነው ግብአታቸው። ስለዚህ ማሶንያዎች እነዚህ ናቸው። ማሶንያዎች እነዚህ ከሆኑ ከማሶንያዎች ማሶንያ ማንን ወለደች ብለናል? ማንን ወለደች ማሶንያ? ማሶንያ ማንን ወለደች? ጀምዕየቱ አልኢቲሃድ ወተረቂ የሚባለውን ቱርክ ላይ ወለደች። ስለዚህ ቆይ ጀምዕያ የምትባለዋ ነገር ይቺ ጀምዕያ የአይሁዶች እውነት ሴራ ናት እንዴ? እውነት ሴራ ናት? የኛ ፍልስፍና ነው ወይስ ዑለማዎች ተናግረዋል? ማሶንያ እኛ ያልነው ነው ወይስ ዑለማዎች ተናግረዋል? የፈትወ ዳኢማን ስለ ማሶንያና የእብን ዑሰይሚንን ጀምዕያ የእንትኖች የአይሁዶች ሴራ ዓለምን ለመቆጣጠር እንደሆነ።